እድል በመስጠት አታምኚም?
ሰጥቻለሁ ከበቂ በላይ። እንዴ እኔ እንደዚህ ስንገላታ ያቅ የለም።
መተጋገዙና መሀል ላይ መምጣቱ ነው የሚያዋጣው እንጂ።
Even የኔ batch የሆነች ልጅ ተገላለች። ሰባት ሴት ብቻ ነው ያለፍነው። ለመስራት ብር አይዘንም። ዋናው ነገር የኛ የውስጣችን መፈለግ።
ጊዜ ይጠብቃል አለመሳሳት።
ለንግድ ምንድን ነው የሚያስፈልገው ሲባል location፣ location፣ location።
እንግዲህ ተመልካቾቼ ፕሮግራማችንን ከወደዳችሁት በየጊዜው እንዲደርሳችሁና ለሌሎችም ተደራሽ እንዲሆን like፣ share እና subscribe በማድረግ አሁኑኑ የእኛ ቤተሰብ ይሁኑ።
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል። በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያ ደርቷል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት።
ባሉበት ሆነው እርፍ።
ዳሸን ባንክ ሁልጊዜም አንድ እርምጃ ቀዳሚ።
ሰላም ጤና ይስጥልኝ። ይህ ቆይታ ካምለሰት ጋር ነው። የዛሬ እንግዳችን አድርገን የጋበዝናት የግሸን መድኃኒት ቤቶች መስራችና ባለቤት የሆነችውን አማከለች ሉሉን ነው። አማከለች እንግዳችን ሆነሽ እዚህ ድረስ ስለመጣሽ እጅግ በጣም አድርገን እናመሰግናለን።
እኔም አመሰግናለሁ።
እንዴት ነሽ?
ደህና ነን።
ስለመጣሽ በጣም ደስ ብሎናል። እጅግ በጣም እናመሰግናለን።
እኔም በጣም ነው የማመሰግነው። ያው እንግዲህ ያለኝን እንዳካፍል ስለጋበዛችሁኝ ስላመናችሁብኝ በጣም አመሰግናለሁ።
ይሄ ፖድካስት እንግዲህ ዋናው biography ና ያው የሰዎችን የስራ ህይወት መንገድ ለሌሎች ሰዎች ማካፈልና ትምህርት ስለሆነ እንደው አማከለችን እዚህ ለመድረስ የድሮ የልጅነቷ ጊዜ ጀምሮ ያለው መሰረት ነው ብለን ስለምናምን አማከለችን እስቲ አስተዋውቂን።
አማከለች እንግዲህ ከሁለት ከወሎ አካባቢ ከመጡ እናትና አባት የተወለደች ሶስተኛ ልጅ ናት። ጠቅላላ ስምንት ነን።
ስምንት ናቸው።
አዎ። የተወለደችው መርካቶ ነው። ያደገችው ሰንጋተራ ነው። ያው የአራዳ ልጅ ናት።
አራዳ ናት። ደስ ይላል።
እና አባቴ ልብስ ሰፊ ነበረ። የምንኖረው ሱቃችን ከፊት ነው፣ ከኋላ ነው የምንኖረው እና ሰፈር ነው በሙሉ ጎረቤት አለ ምን አለ እና እኛ ያደግነው የእንትና ቤት የእንትና አባት የእንትና እናት የሚል ነገር የለም። ብዙ ማህበረሰቡ እዛ አካባቢ የነበረው በወቅቱ በብዛት ከወሎ አካባቢ የመጡ ናቸውና ብዙ መተዋወቅ፣ መከባበር፣ አብሮ መኖር ባህሉንም ሙስሊምም ቢሆን ክርስቲያንም ቢሆን እኔ በኋላ በኋላ ነው እንደውም ሙስሊም አብሮ ሲሆን መደንገጥ ምናምን ሰው ሳይ ለእኔ ሁሉ ነገር normal ነው። እንደዛ ሆነን ነው ያደግነው። እና ያው በትምህርት አባቴ በጣም ያምናል። ባይማሩም ከኛ እኩል ነው ትምህርት ቤት የገባው አባቴ። እኛ የቀን ስንገባ እሱ ካቴድራል ገባ። ስለዚህ ሁሉም ሰው መማር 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 ነው፣ ሌላ ነገር የለም። እናቴ ፈተና ደርሶ ኑና ስራ ልዘዝ ማለት አትችልም። ፈተና 10 በ10 የደፈነ ልጅ ለስላሳ ይገዛለታል። ሚኒስትሪ 99 ያመጣ ቁልቢ ገብርኤል ይወሰዳል። በቃ እንደዚህ አይነት motivation በጣም ያደርጋል። እና እኔም በዛ ቤተሰብ ውስጥ ነው ያደግኩት። በጣም ፍቅር አለ ሁሉም ሰው እና እኔ ደግሞ በብዛት እንግዲህ በቤት ውስጥ አልነበረም የምሰራው፣ ከአባቴ ጋር ነው።
ታግዣዋለሽ? እሱን?
እኔ ስራ ሁሉ አለኝ። እንደዚህ አሁን ሱሪ ሰው ረዝሞበት ቢመጣ አሳጥራለሁ። ወገብ ቢጠብብ ቢሰፋበት ምናምን አስተካክላለሁ። ልብስ ተኩሳለሁ፣ ምን እላለሁ።
እና ደሞዝ ነበረኝ። አባቴ በሳምንት 10 ብር ይከፍለኝ ነበር። ያኔ
ትልቅ ብር ነው።
ሀብታም ነበርኩ።
ስራ ራሱ መልመድሽ በዛ እድሜ።
እንዴ በጣም፣ በቃ ደሞዝ ሁሉ እንደዛ ምናምን ብዙ ነገር ተምሬያለሁኝ እዛ እያለሁ። ማለት ሰራተኛው የሚያስተዳድርበት መንገድ፣ ሰው የሚያይበት መንገድ፣ ሰራተኛ ሁሉም ለሱ እኩል ነው እና እኔም በዛ ውስጥ ነው ያደግኩት። ስሰራ ነው ያደግኩት። ከትምህርት ቤት መጥቼ ሱቅ ነኝ። እዛው ሰፈራችን በየነ መርድ የሚባል ትምህርት ቤት ነው የተማርኩት elementary።
High school ስ?
High school የካቲት 12 እቴጌ መነን የሚባለው፣ እኔ የመጨረሻው የሴቶች group፣ ሴት ብቻ የተማርኩት የመጨረሻው group ነበርኩ። ከኔ እኛ ስንመረቅ ወንዶች ገቡ እና ከዛ 31 ቁጥር እየያዝን በባስ እየሄድን ነው የተማርነው። እና ያኔም ያው ሁል ጊዜ እኔ ሁሌ የምምለው ነው፣ ሁሌም አንደኛ ነው የምወጣው።
የእውነት በትምህርት?
አዎ፣ ሁል ጊዜም አንደኛ ነው የምወጣው፣ እሸለማለሁ ምናምን። ሁለተኛ ልወጣ እችላለሁ፣ እሸለማለሁ። በቃ high school ም እንደዛ።
በዛው ቀጠልሽ?
በዛው ነው የቀጠልኩት።
ጎበዝ ተማሪ።
ብዙ በቃ ማትሪክም አለፍኩ። አዲስ አበባ ዩኒቨርሲቲ ነው የገባሁት።
እንደው ልጅ ሆነሽ የማትረሺው አንድ ነገር አለ? ሁሌ ወደ ጭንቅላትሽ የሚመጣ ልጅነትን ስታስቢው?
ልጅ ሆኜ እዛ ሱቅ ምናምን የሚሰሩ ሰዎች ሁልጊዜ አንድ ተሰማ የሚባሉ ሰው ነበሩ። ፊቴን እንደዚህ ነገር አረጋለሁ፣ ግንባሬን እንደዚህ ይመቱኛል፣ እንደሱ አታርጊ ምናምን ይሉኛል። ከዛ ውጪ በጣም ቁጥብ ነኝ። በጣም አንባቢ ነበርኩ። አነብ ነበር መጽሐፍ። አባቴ ያበረታታል። ብዙ ጨዋታ ምናምን አላቅም። እንደዚህ አይነት በቃ በእነዚህ አይነት ውስጥ ያደግኩኝ ልጅ ነኝ እና በልጅነቴ በቃ በጣም አንድ ነገር ካደረጉ ለወንድሞቼ ሄጄ ተናግሬ ያስመታለሁ ምናምን።
ኧረ ወንድሞችሽም ያግዙሻል።
እንደሱ ነገር አስደርገ ነበረና
ወንድም መከታ ነው ይባላል።
በጣም አስመታ ነበረና እነሱ ግን ወንድሞቼ ሲነግሩኝ በጣም exemplary በቃ ምሳሌያችን ነሽ፣ በተለይ በማንበብ ይላሉ።
እንዴት ደስ ይላል! እንደዚህ አይነት ልጅ ሆኖ ማደግ በጣም ደስ ይላል።
እንደዛ ነገር ነበር። ሰንጋተራ እንግዲህ እንደዛ ነው ያደግነው። ወሎዬዎች ናቸው። ብዙ የወሎ culture አለ። ማለት ለምሳሌ ዱዓ የሚባል ነገር እኛ ቤት አለ። Even if we are Christian ብንሆንም ዱዓ ይደረጋል፣ ምርቃት አለ፣ መተኛት የለም፣ እንጠብቃለን እንድንመረቅ ምናምን፣ ብዙ ፍቅር ያለበት።
የሃይማኖት እንትን mix ነበረ ቤተሰባችሁ ውስጥ ወይስ?
እኛ ቤት እኔ አሁን አያቴ ሙስሊም ነበረች፣ የእናቴ እናት። አባቴም አጎቶቼ ምናምን እንደዛ ናቸው። ወሎ ውስጥ ብዙ አለ። እኔ አሁን አጎቴ recently አርፈዋል። ሙስሊም ናቸው። የእናቴ ታላቅ ወንድም። እንደዚህ አይነት ነገር በጣም አለ ወሎ ውስጥና ምንም ማለት ግን አይደለም። አብረን ኖረናል በቃ እና እንደዛ ነው ያደግነው። በእንደዛ አይነት culture ውስጥ ነው። ብዙ ሰው ይመጣል። ከብዙ ሰው አስተምረዋል፣ ብዙ ሰው አሳድገዋል። እንግዲህ ከሱቅ ጀርባ ያለ ቤት ሊሰፋ አይችልም፣ ግን በመደዳ እንደ አንድ 10 ምናምንም ከዛም በላይ ሆነ ልንተኛ ሁሉ እንችላለን።
እውነት?
በክረምት ይመጣሉ። ሱቅ ሁሉ መሬት ላይ ይነጠፋል። እንደዛ ሆኖ ነው ያደግነው እና አባቴ በጣም ያው የሰፈር አባት ነው።
ውይ ደስ ሲል።
እናቴ ደግሞ በጣም አዋቂ ናት። በቃ ሰው ሲያጠፋ ዝም ብላ አባቴንም በሚቀጥለው ቀን ነው በቃ ቁጭ አርጋ የምታናገረው።
ሲረጋጉ።
አዎ፣ እንደዛ አይነት በጣም ጎበዝ ሴት ናት።
ጥበበኛ ናት።
Wisdom አላት። ዘዴ ነው፣ በዘዴ ነው ያሳደገችው ስምንት ልጅ።
ትልቅ ነገር ነው።
ሁሉም ልጅ እኛ ቤት ዲፕሎማ ዲግሪ የሌለው የለም።
ሁሉም ተምሯል።
አዎ፣ ሁሉም ተምሯል።
እስቲ ስለ አዲስ አበባ ዩኒቨርሲቲ ስለነበረሽ ቆይታ ደግሞ እንጫወት።
አዲስ አበባ ዩኒቨርሲቲ እንግዲህ ያኔ እኛ ከሴቶች ከወጣንበት ጊዜ ሰባት ሴት ብቻ ነው ያለፍነው ማትሪክ። በጣም ብዙ ተማሪ ነው የወደቀውና እኔ first year ላይ 21 ነበርን class ውስጥ፣ እኔ ብቻ ነበርኩ ሴት፣ ወንድ ሌላ ሴት የለም። So ከግቢ ስገባ ሁሉ አንደኛ ከወንድ ጋር ተምሬ አላቅም። እግሬ ሁሉ ይገጫጫል። በቃ መራመድ ሁሉ ያቅተኝ ነበረ አዲስ አበባ ዩኒቨርሲቲ እያለን።
ብዙ ግራ የሚያጋባኝ ነገር ነበረ። በጣም library ገብቼ ማጥናት ያቅተኛል። ፊት ለፊትሽ መጥቶ ይቀመጣሉ። Box ውስጥ ስትገቢ ይከተሉሻል። እንዲህ አይነት ብዙ ነገሮች አሳልፌያለሁኝ። በተለይ natural science እያለ ያው የካምፓሱ ቅርብ ስለሆነ ወደዛ ነው የምንሄደው እና ለሴት ልጅ በጣም ብዙ ፈተናዎች አሉበት። ለምን ይለያያል አስተዳደጋችንም ምናምን እና ብዙ ነገር ነው። ወደ ቤት ስሄድ ተከትለውኝ ሊመጡ ይችላሉ። Even የኔ batch የሆነች ልጅ ተገላለች እዛ እኔ ዩኒቨርሲቲ እያለሁኝ እና እንዲህ እንዲህ ነገር በጣም ያጋጥም ነበር። ለምን ያው ስለማታቂ መልስ መስጠትም ምንም ዘዴም ምንም አናውቅም ነበር እና ብዙ እንትን አዎ፣ ብዙ እንደሱ አይነት challenge ኦች ገጥመውኛል።
ሰው እልህ እንዴት ነበር እንደው የተወጣሻቸው እነዛን ችግሮች? ምክንያቱም ዩኒቨርሲቲ ውስጥ የሚሄዱ ብዙ ተማሪዎች ስለሚኖሩ።
እንዳልኩሽ አብሬም እንትን ስላላልኩ እሸሻለሁ፣ ወይ ቆሜ ላናገር እችላለሁ፣ ወይ ደብዳቤ እቀበላለሁ። እንደዚህ በቃ በዘዴ ነገር ነው። አንዳንዴ አላቅም ምን ማለትም እንዳለብኝ ወይም ቦታ ቀይራለሁ። አንዳንዴ even library ም አልገባም፣ dorm ውስጥ አጠናለሁ። እንደሱ እያደረግኩ ነው። አዲስ አበባ ልጅ መሆኔ ደግሞ ወደ ሁሌ ቤት እሄዳለሁ እና እንደዚህ እንደዚህ ብዙ ፈተናዎች አሉ። በተለይ በእኛ ዘመን፣ እኔ በነበርኩበት ዘመን በተለይ ሴት የለም ደግሞ ዩኒቨርሲቲ መግባት challenging ነበርና እዛ አካባቢ ትንሽ ይከብድ ነበር።
ጥቂት ሴቶች ስለሆናቸው አይን ውስጥ የመግባትና የመረበሽ ነገር ሊኖር ይችላል።
ትንሽ ነን። አለ፣ አዎ።
እንደው ማትረሺው ገጠመኝ የምትይው ነገር አለ ዩኒቨርሲቲ በነበርሽበት ሰዓት?
ያኔ
ከዚህም ጋር ተገናኝቶ ሊሆን ይችላል።
አንድ ጊዜ በጣም ጉንፋን ይዞኛል። በጣም በቃ እና ያው ያስታውቃል። እዛ ሆነሽ running nose አለ ምን አለ ያስነጥሰኛል፣ ራሴን አሞኛል ምናምን እና ስወጣ ሁለት ሰዎች የጉንፋን መድኃኒት ጠቅልለው አመጡልኝ። ማለት እኔ አላቃቸውም፣ ግን ያው ስለሚከታተሉሽ
ጉንፋን እንደያዘሽ ሁሉ አውቀው ማለት ነው።
የጉንፋን መድኃኒት እና አንዳንዴ ያው ምን እንደምታረጊ ያው ዝም ብዬ ተቀብዬ ወደ ቤት ሄድኩኝ።
ተጠቀምሽው ግን ዳንሽበት?
አይ፣ ያው ተጠቅሜበት ይሆናል፣ I don't remember፣ ግን በቃ እንደዚያ ያጋጥማል። አንዳንዴ ደግሞ በጥሩ መንገድ የቀረብሻቸው ሰዎች ለካ እንደዚህ ቅርርቡን ሌላ መንገድ እንዲይዝ ይፈልጉ ነበር። ግን በቃ ሳይናገሩ ቆይተው ጊዜ ነገሮች አልፈው ወይም ተቀይረው ይሆንና በቃ አዝናለሁኝ።
አንቺ እንደ ወንድም እንደ ቤተሰብ አድርገሽ
አዎ፣ በዛ መንገድ መሆኑ በጣም understand አላደርግም። እኔ የኖርኩበት የቆየሁበትም ነገር ይመስለኛል። ለምን እቤት እንግዲህ ሶስት ወንዶች ወንድሞች ነበሩኝ። ግን እኔ ሱቅ ነው የምውለው። ቁጭ ብዬ ምናምን ወሬ እንደዚህ ጨዋታ ምናምን አላቅም። የወንድሞቼን እንኳን ባህሪ በደንብ ያለማላቅበት ሁኔታ ነበረ እና ብዙም አይገባኝም። ለምን እንደቀረቡኝም ያልገባኝ ሁኔታ አልረዳም ነበር እና በዛ በዛ መልክ እንግዲህ የተጎዱ ምንም ሊኖሩ ይችላሉ።
አትረጅም ነበር።
ይቅርታ እንላለን፣ ምንም ማድረግ አንችልም።
እውነት ነው። ያ በቃ ህይወቱ አንድ ክፍል ነው።
ደግሞም አትፈልጊም እንደዛ አይነት ሁኔታ ውስጥ መግባትም focus የሚያሳጣል። ምንም እኔ አስቤውም አላቅም ነበር።
ኮስተር ብለሽ ነው ትምህርትሽን ተምረሽ የጨረስሽው?
አዎ በቃ።
እንዲህ የሚያደናቅፍሽ ነገር ውስጥ አልገባሽ?
አልገባሁም። እግዚአብሔር ይመስገን። እኔ ልጅም ሆኜ ይሄ ትምህርት ቤት መፎረፍ ምናምን የሚባል ነገር አላቅም። እንደዛ አይነት ነገሮች ሆነው አያውቁምና ቀጥ ብዬ በቃ ተማርኩ። ሱቅ እገባለሁ፣ ቤት ወይ ትምህርት ቤት ሄዳለሁ። ከዛ ደግሞ ያው graduate ሳደርግ ከቤት እንትን ወደ አዳማ ነበር የተመደብኩት።
በፋርማሲ?
ፋርማሲ ነው። ፋርማሲ።
እዛ አዳማ ስራ ጀመርሽ ማለት ነው?
አዎ። ፋርማሲ ግን እንዴት ነው መሰለሽ የገባሁት፣ ከኛ ሱቅ ወደ ታች አማኑኤል drug store የሚል ነበር እና ሲስተር አሉ፣ ሁሌ ሄዳለሁ። ጥያቄ መጠየቅ ነው ስራዬ። በቃ እሳቸው እየሳቁ ይመልሱልኛል ምናምን። ከትምህርት ቤት ስመጣ እገባለሁ፣ ሲሄድ እገባለሁ ምናምን በቃ ቤቴ ነገር ሆኗል።
ፍላጎቱ ነበረሽ ማለት ነው።
ያኔ በቃ የፈጠርኩት ይመስለኛል። እና ከ first semester በኋላ ፋርማሲ ስገባ ሁሉንም አምስት ምርጫ department ትመርጫለሽ፣ አምስቱንም ፋርማሲ ብዬ ሞልቼ ነው የሰጠሁት።
የእውነት?
ሌላ አንድም አልቀላቀልኩም።
ምንም መሆን የምትፈልጊው ሌላ ነገር ጭንቅላትሽ ውስጥ አልነበረም?
ምንም ነገር ሌላ ነገር ማሰብም አልችልም ነበር።
ይገርማል። በቃ በደንብ connect አድርገሽ ነበረ።
በዛ መንገድ አዎ፣ በዛ መንገድ ነው የገባሁት። አዎ።
ከቤተሰብ ተለይተሽ መኖሩ በራሱ ደግሞ አንድ challenge ነው። እንዴት እንደነበረ እሱን እናውራ።
እንግዲህ ዩኒቨርሲቲ ስማር ሁልጊዜ ቅዳሜ ቅዳሜ እቤት እመጣለሁ ሱቅ። እኔ ነኝ ደሞዝ የምሰራው። ያው ቅዳሜ ቅዳሜ ደሞዝ ሲከፈል ያው ችግር አለ ምናምን እና ያው እባክህ አምላኬ ገበያ ግባ ምናምን አለ አይደል? ውሃ እንደዚህ ነገር እያርከፈከፍኩኝ ምናምን ቅዳሜ ቅዳሜ እንደሱ አይነት አደርጋለሁ። በቃ ለምን ደሞዝ መክፈል አለብን፣ ቀጠሮ ያላቸው ሰዎች ላይመጡ ይችላሉ። እንዲህ አይነት በቃ አባቴ ደግሞ በቀጠሮ ድርድር አያውቅም። ካለ አለ ነው በቃ በጣም value አለው እዛ ላይ የሰውን ቃል መጠበቅ እንደዚህ እና እሱን አረግ ነበር። እና እሑድ እሑድ በሙሉ ሱቅ ማጸዳው ነው የነበርኩ፣ ደሞዝ የማስበው ምናምን እንደሱ አድርጌለት። ደግሞ ሌላው የኮንትራት ልብስ ይሰፋል አባቴ፣ ሸሚዝና ሱሪ ምናምን ስምና ሱሪና ሸሚዝ አገናኝለታለሁ ምናምን እንደሱ እንደሱ አረግ ነበር እየሄድኩኝ። እና ምልሽ በጣም ጥሩ ትዝታዎችም ነበሩኝ። በቃ ብር እንደዛ ነበር።
ከአባትሽ ጋር በነበረሽ የስራ እንትን?
በደንብ ነው የምሰራው።
ግን ታላላቆችሽ አሉ አይደል? እንዴት ከአባትሽ ጋር አንቺ በተቀራረበ መንገድ ስራ ውስጥ ገባሽ?
አሉ። ወንድሜ አዎ፣ ታላቋ እህቴ አዲስ አበባ አልነበረችም፣ ወጥታ ነበር። ወንድሜ ደግሞ ጀርመን የተማረው። ስለዚህ እኔ ነበርኩኝ ያኔ፣ አብሮኝም ወንድሜም ነበረ። ብዙ ነገሮችን አሳልፈናል። Elementary ምንም እያለን የደርግ ጊዜ አባታችንም ታስሮ ነበረ። ስለዚህ ሱቁን run ማድረግ ቤተሰቡን ማየት የኛ ኃላፊነት ነበር። ስለዚህ ስራ እናድራለን፣ ቅዳሜ ማታ ማታ ሰርተን ለቅዳሜ አስረክበን እንዲህ ብዙ ኃላፊነቶችን ተምረናል።
በልጅነት ተወጥተሻል።
አዎ ተምሬያለሁ በልጅነት እና
ደስ ይላል።
ከዛ ያው አዳማ ነው የተመደብኩት ያኔ ናዝሬት። አባቴ ይዞኝ ሄደ። የሆነ ቤት ፈለግን ምናምን ምናምን።
ብቻሽን ልትኖሪ ማለት?
ብቻዬን በቃ እንደሱ አይነት ድርድር አያውቅም። የሆነ ቦታ ከተመደብን መውሰድ ነው በቃ።
ኃላፊነትን መውሰድ በቃ በልጅነታችሁ ጀምሮ ስላስተማራችሁ።
አዎ፣ በቃ እንደዛ ነው የሚያደርገው።
አልከበደሽም?
አርብ ደረሰ፣ በቃ ቤት ለቀቅ ያለው ማለት ይቻላል።
የእውነት?
Upside down እንደዚህ ግልብጥብጥ አድርጌ ወደ አዲስ አበባ እመለሳለሁ። ስመጣ ሰኞ ጠዋት ነው የሚሄደው። ምግብ ይሰጠኛል። ምግብ ይዤ እሄዳለሁ። ለሰኞ ለማክሰኞ ይሆነኛል። ሮብና ሐሙስ ምናምን እንሰራለሁ። አርብ ጠቅልያለሁ። ቅዳሜ ወደ አዲስ አበባ ነው።
እዛም እዚህም ሆነሽ ነው።
እንደዛ ነኝ። በቃ ምኖር አይመስለኝም። እዛ አዲስ አበባ ነበርኩ ብዙ ጊዜ እንትን የምለው። ግን እዛም ሆኖ ምንድን ነው ኃላፊነትም ስላለ በወቅቱም ትንሽ ኢኮኖሚውም በቤተሰብም ላይ የነበረው ነገር ያው መታሰርም ንብረት መወረስም ብዙ ነገር ገጥሞናል እና ያው ቤተሰብ ማገዝ ነበረብኝ። እና ያኔ እንግዲህ የመጀመሪያው 5 ዓመት ፋርማሲ ነው graduate ያደረኩትና በፊት ደሞዛችን 600 ብር ነው በወር እኛ ስንገባ።
በጊዜው ትልቅ ብር ነው አይደል?
አዎ።
በረከቱም የዛን ያህል ነው።
ምንም ደግሞ አታጠፊም። በቃ የትራንስፖርት ነው የሚሰጥሽ ምናምን በቃ።
ምን ታጠፊዋለሽ?
ከዛ ብዙ እዛ ብዙ መጽሐፍ አንብቤያለሁኝ አዳማ የናዝሬት እያለሁ።
ምን ያህል ጊዜ ቆየሽ?
4 ዓመት። 4 ዓመት ቆየው እየተመላለስኩ። ግን ያው በዛ መሀል ያው ለቤተሰብ ለሱቅ ኪራይ ከፍል ነበር። ያው ኃላፊነቶችን መወጣት እንደሱ ማባከን ምናምን አላቅም።
ወስደሻል አንድ ላይ አድርገሽ።
እኔ ሞዴል መበደር ምናምን የሚባል ነገር እኔ አላቅም። እኔ ልብስ የገዛውም አይመስለኝም እዛ ሀገር እያለውም፣ ለምን ከምግብ ከምናምን አያልፍም። በቃ እንደዛ ሆኖ በቃ ወደ አዲስ አበባ ተዛወርኩ። በአራተኛው ዓመት ላይ በለጥሻቸው የሚባል ክሊኒክ ነበር ሜክሲኮ አካባቢ፣ እዛ ተመደብኩ። እንግዲህ ያኔ አዲስ አበባ ከገባው በኋላ አንድ አመት ሰራው። ያኔ እግዚአብሔር ይመስገን እድለኞች ነን። ፋርማሲ ወጥቶ መስራት ከመንግስት መውጣት አይቻልም ነበር። ድሮ ስራ መልቀቅ አይቻልም።
ኧረ እባክሽ።
አይቻልም ነበር። ያኔ ተቻለ። ስለዚህ እኔ ቦታ መፈለግ ጀመርኩ። ከዛ እዛ ጋ ነው ከባለቤቴ ጋር የተዋወቅነው። ማለት እኔ ናዝሬት እያለሁ ነው። እዚህ ነበረ፣ እሱ ደብረ ብርሃን ነበር የሚሰራው ያኔ። እዚህ ለመድኃኒት ለምናምን ትመጫለሽ አዲስ አበባ እና ያኔ ነው እዚህ መድኃኒት ስንገዛ ምን ስንል የተዋወቅነው።
ግን ብዙ training ኦች አዳማ ይሰጣሉ፣ ናዝሬት ማለት ነው። ሲሰጡ ብዙ ጊዜ ተማሪዎች ከተለያዩ ቦታ ፋርማሲስቶች ይመጣሉ። So እኔ ደግሞ እዛ ነው የምኖረው። ከእነሱ ጋር training ስወስድ ምን ስል ቤቴ ሁሉ ድረስ መጥቶ ነበር እሱ። እኔ notice ግን አላረኩም። ከዛ በኋላ ነው የተዋወቅነው እዚህ አዲስ አበባ። እና አዲስ አበባ ከመጣ በኋላ ግን ያው እዚሁ ሲመጣም እንገናኛለን ምናምን እንደዛ ነበረ።
መዘመን እንዴት ደስ ይላል!
ብራንዳችንን አሳድገናል፣ በልዩነት ቀርበናል።
ያሉበት ድረስ ከተፍ ብለናል።
ቦታችን ይዘናል። ገበያ ረድቶናል።
አዲሱን ቅርንጫፋችንን ዳሽን ገበያ ላይ ከፍተናል።
ለደንበኞቻችን ይበልጥ ቀርበናል።
በርካታ የንግድ ተቋማት ሱቃቸውን ከፍተዋል። እጅግ በጣም ዘምነዋል። በአንድ መተግበሪያ ያሻዎትን መርጠው ከፍለው ሸምተው ደጆ ድረስ ሁሉም በ three click tap tap tap።
ምቾት በዳሽን ገበያ ባለሁበት
ባሉበት ሆነው እርፍ።
ዳሸን ባንክ ሁልጊዜም አንድ እርምጃ ቀዳሚ።
እንዴት ነበረ ስትተዋወቁ? አንቺን ለመተዋወቅም ለማናገርም አሁን ከነገርሽኝ አንጻር ባህሪሽ ትንሽ ከባድ ነው። የራስሽ ዓለም ውስጥ ነው ያለሽው እና
ከሱ በፊት አንድ boyfriend ነበረኝ። ግን በቃ እንደውም እስከ ለመጋባትም ብዙ process ሄደን ነበር። ግን እሱ ካናዳ ሄደ ምናምን እና በመሀል ነው የተዋወቅነው ከቴዲ ጋር፣ ቴዎድሮስ ነው ስሙ። እና በጣም ይለያያል። ያው የምታውቂው ነገር እንዳልኩሽ ከወንዶች ጋር experience የለኝም እውነት ለመናገር። እና በጣም caring ነው ቴዲ እውነት ለመናገር። አሁን ያው ተለያይተናል፣ ግን በጣም caring ነው እና ይለያያል። በቃ ወደዛ የወሰደኝ አንዱም በዛ ነው በቃ። እና ፋርማሲ ስንፈልግ ምልሽ በጣም በሀሳብ support ያደርጋል። አብረን ዞርን ምን ያልን እንግዲህ ያኔ ከበለጥሻቸው ክሊኒክ ለቀኩ። ስለቅ ይሄ የስራ መፈለጊያ ነው። ይሄ ቁጠባ የሚባል ነገር አለ። የቁጠባ 2000 ብር ነበረኝ፣ ይዤ ወጥቼ ቤት እፈልጋለሁ። ፈለግኩ፣ 22 አካባቢ ቤት አገኘው። ያው ቤቱ ስታይ የተስተካከለ ቤት አታገኝም ለፋርማሲ፣ so ማፍረስ መዳ ምናምን አለና ከዛ በቃ ተስማማሁኝ። 1100 ብር ይመስለኛል በወር ያኔ ኪራዩ። ከዛ እኔ 2000 ብር ነው ያለኝ። በቃ አባቴ ጋር ሄድኩኝ። ብር ስጠኝ አልኩት። ምንም ወደኋላ አላለም። ከምር ያለውን 9000 ብር አውጥቶ ሰጠኝ።
ያምንብሻል።
በጣም እሱ ላይ ነው እንግዲህ እኔ እንደው በመሀል ቤተሰብ ልጆቻችንን እንዴት ነው እኔ በቃ አሁን አሁን ሳይ እንዴት ነው ያመነብኝ ያለውን በሙሉ አውጥቶ ለመስጠት። እንግዲህ በዛ መልክ የቤት ኪራይ ከፈልኩ።
እንዴት ደስ ይላል።
ከፈልኩኝ። ስለዚህ ግድግዳ ማፍረስ ነበረብኝ፣ ማሻሻል ምናምን፣ መደርደሪያ ምናምን፣ ብር የለኝም። ስለዚህ የቴዲ ጓደኞች ደግሞ የሆነ 9000 ብር ምናምን ደግሞ ተበደርን። እሱ ደግሞ ያው ለማፍረስ ምን ለማለት ሆነ። ዝም ብሎ ጭቃ ቤት ነበረ። ከ store ለ store መደርደር ከአባቴ ሱቅ አምጥቼ ደረደርኩ ለ store
ባለው ነገር።
ለፊት ለፊቱ ግን በቃ ገንዘብ የለኝም እና በቃ ማሰብ ጀመርኩ የሚሰጠኝ ሰው። አንድ ዘመዴ ጋር ትዝ አለኝ፣ እንደው ፊልም ምናምን ተከራይቼ ትዝ ይለኛል የነበረችኝ የመጨረሻው 10 ብር ፊልም ተከራይቼ ቤት የገባሁና ሳስብ ሳስብ ይሄ ዘመዴ ትዝ አለኝና ስደውልለት እንደዚህ እንደዚህ ስለው የት ነሽ ነው ያለኝ እና 3000 ብር ሰጠኝ። መደርደሪያ አሰራ።
እድለኛም ነሽ ግን የምታሳየው ባህሪና የስራ ፍቅርሽንም ስለሚያዩና በትምህርትሽም ጎበዝ ስለነበርሽ ነው።
በጣም በቃ እግዚአብሔርም አንዳንድ ጊዜ ያው ምልሽ እዛም አባቴም ጋር ስሰራ risk መውሰድ ተምሬያለሁ። ማለት እሱ አሁን ምን ያደርግ ነበር፣ ሂጂና አቶ እንትና ጋ ሄደሽ ብር አበድረኝ በይውና ይዘሽ ነይ ይለኛል። እሄድና አመጣለሁ። መርካቶ ሂጂና አቶ እንትና ጋር በ credit ጨርቅ ይዘሽ ነይ፣ ግን ያንን ብር የተገዛበትን በዚህ ቀን ካለ ይከፈላል። እና አንዳንዴ ለመስራት ብር አይዘንም። ዋናው ነገር የኛ የውስጣችን መፈለግ ነው።
መፈለግና principle
መፈለግ ነው። በቃ ሁለት አንድ ነው። እሱን አንድ የተማርኩት። ሌላው ቃልን መጠበቅ፣ integrity። በቃ ይሄን ብር ካመጣ በ credit እከፍላለሁ።
በጣም ደስ ይላል።
አዎ፣ እንደዛ አይነት ነገር ስለነበር ፋርማሲው ምናምን በቃ መደርደሪያውም ቆመ ተደረገ። ከዛ በኋላ የሆነ ወሬ ሰማው፣ ማለት ሌላ ሰዎች apply አድርገዋል በ500 ሜትር ርቀት ላይ ምናምን፣ ስለዚህ ላይሰጠኝ ይችላል license። After all እንግዲህ ከዚህ ሁሉ ዕዳ እንግዲህ አምላክ ያንተ የምታደርገውን አድርግ ብዬ መጸለይ።
License ሳትጨርሺ ነው ይሄ ሁሉ?
ሳልጨርስ፣ ሳትጨርሺ መጥተው የሚሰጡሽ እኮ።
License።
እንደዛ ነው። ደግነቱ እነዛ ሰዎች የውጭ ዜጎች ነበሩ እና ለእኔ license ኡ ተሰጠኝ።
እድሉን አገኘሽ።
ከዛ አለቀ በቃ። እንግዲህ በምን ይገዛ መድኃኒት?
ሱቁ ተከፈተ፣ መድኃኒት የለውም።
ከየት መጥቶ ይገዛ? እና በቃ እሱ ደግሞ ሌላ ታሪክ ነው። እንግዲህ ሌላ ነገር ውስጥ ገብተን ብቻ ያው አባቴ ሌላ ጓደኛውን ሄዶ አማክሮ እነዛ እኛኛው ሰውዬ ያው በተወሰነ እንትን ብለው 15,000 ብር አበደሩኝ።
አቤት የብድሩ ብዛት ግን እንዴት ነበር የምትተኝ?
በዛን ሰዓት? አይ መስራት ነው፣ መስራት መስራት። ያኔ ደግሞ የመድኃኒት እጥረት አለ። 15,000 ብር ብዙ ይገዛል። ከዛ እነዚሁ ሰዎች ጠበቃ ያልኩሽ እቁብ አስገባኝ፣ የሳምንት እቁብ። ከዛ እነሱ ያው መስራት ጀመርኩ፣ እቁብ ተጣለ። ከዛ እዳዎች ምናምን እየተከፈሉ መጡ። More መድኃኒት መግዛት ጀመርኩ። ሌላ ሰው የለም፣ ያው እኔ ነኝ cashier ም ጽዳትም pharmacist ም። ግን እህቶቼ cashier ሆነዋል። የእህቶቼ ጓደኞች መጥቶ ያላጸዳ ያለ አይመስለኝም።
ሁሉም አግዘውሻል።
ሁሉም cashier ሆነዋል ምናምን እንደዚህ እየሆነ እንግዲህ ያው ግሸን ሊከፈት ተቻለ።
የመድኃኒት ቤት ስምሽን ግሸን ያልሽበት እንደው የተለየ ምክንያት ይኖርሻል? ስሙ እንዴት ነበር ያወጣሽው?
ግሸን ደግሞ ያው ያለው አንድ ሰው ነው፣ ማለት ከእኔ ከተከራየሁበት አጠገብ ምን ልትይው ነው አለኝ። እኔ እንጃ፣ እኔ ገና ስም አላሰብኩም። ለምን ግሸን አትይውም አለኝ።
እራሱ ነው ያለሽ?
አዎ። ከዛ ለእናቴ ሄጄ እንደዚህ ያሉኝ ሰው፣ ውይ እመቤቴ ነው ያለችው።
Wow፣ ይገርማል።
እና በዚህ መልክ ነው ግሸን የተባለው። እና ተጀመረ፣ ያው ሰራን። እግዚአብሔር ይመስገን፣ እግዚአብሔርም ረዳኝ። አንደኛ እሁድ እሁድ መስራት እኔ አዲስ አበባ የጀመርኩት እኔ ነኝ።
የእውነት?
አዎ። ምንም ፋርማሲ አይሰራም። የትም ቦታ ብትሄጂ መድኃኒት አታገኝም። የለም፣ ዝግ ነው። ማታ ማታ አመሻለሁ እስከ 2:30ም እንደዚህ። ሌላው በበዓል አልዘጋም። አዲስ ዓመት የለም፣ ፋሲካ የለም፣ ገና የለም፣ እከፍታለሁ። እና ብዙ
እንዴት አሰብሽው?
በቃ እኔ እንደዛ ነገር ነው። ምንም ይሄ መቀለድ ምናምን ነገር አላውቅም። በቃ ስራ እሰራለሁ።
ስራ ስራ ነው።
ብዙ ትሳሳቻለሽ። አሁን ስለ ግብር አላውቅም ነበር። ፈቃድ ሳናወጣ ነበር የምንሰራው መጀመሪያ ላይ። ተከስሼ አውቃለሁ ምናምን ፈቃድ ሳላወጣ። ግን በዛ ውስጥ ሂሳብ አያያዝ አልተማርንም ያኔ። ገቢ ወጪ ምናምን አለ፣ ለገቢዎች እንደዚህ ግብር መክፈል አለ፣ ታክስ፣ ብዙ ነገር ያው ማንም አላሳየንም። ግን ዝም ብለን በመስራት በመሳሳት።
ብዙ ሰው ስህተት በመፍራት የሚፈልገውን ነገር ከመስራት ይቆጠባል ወይ ደግሞ ጊዜ ይጠብቃል ላለመሳሳት። ግን ስትሳሳች ነው የምትማሪው፣ ራስሽንም እዛው እያረምሽ የምታድጊው።
እውነት ነው። አዎ፣ ብዙ ትዘረፊያለሽ፣ የሚያጭበረብር አለ፣ የሚሰርቅ cashier ም አለ። ብቻ በዛ ውስጥ እኔ እንጃ ብዙ ነገር ተማርን። እንዴት ነው የምንይዘው፣ እንዴት ነው ምሰራው፣ የምቆጣጠረው ምናምን እያልሽ ከዛ ከ2 ዓመት በኋላ ይመስለኛል አገባሁ።
ያገባሽ?
አዎ፣ ወለድኩ። ከዛ ቤት ሁሌም ስሄድ ለልጄ ወተት አልባለሁ። እንደዛ ነው የማደርገው። ከዛ እወጣለሁ፣ ለምሳ እገባለሁ፣ አጥብቼ እወጣለሁ። አንደኛ በጣም ቤቴ ቅርብ ነው።
Okay፣ so ቤተሰብ ስራሽን ደግሞ balance የምታደርጊበት መንገድ አገኘሽ።
ተከራይተን ነበር። ተከራይተን ስለነበር ቤቴ ቅርብ ነው። ሄዳለሁ፣ እመጣለሁ። ሰራተኛ ቀጠርኩ። ማለት የዘመድ ልጅ የአጎቴ ልጅ እኔ ጋ ይሰራ ነበር።
ባለሙያም ምንም የሰፈር ሰዎች ምንም ያኔ እንደዚህ የሚሰራም ባለሙያም አይገኝም። በጣም እንትን ነው፣ እያሰለጠንሽ ምን እያልሽ ነው። እና በሱ እንደሱ እያደረግን ያው ባለቤቴም pharmacist ነው የነበረው። ስለዚህ እሱም ይሰራል እና እንደሱ እያደረግን ያው ልጆቹም አደጉ። ማታ ሄጄ አጥቤ አስተኝቼ እንደገና እመለሳለሁ። ፋርማሲ ዘግቼ ምናምን ዘግተን እንደገና ወደ ቤት እንሄዳለን። በዚህ መልክ ነው ግሸንን በጣም በደንብ እንዲሰራ የባለሙያ እንደዚህ commitment፣ አሰራራችን፣ ከ community ው ጋር ያለን፣ ከሰው ጋር ትተዋወቂያለሽ፣ አዎ፣ ልጆቻቸውን ታውቂያለሽ፣ graduation ትጠሪያለሽ፣ ሰርግ ምናምን አግብተው ትልልቅ የሆኑ ልጆች አሉና።
ኃላፊነቱም አለ። እንዴ፣ 30 ዓመት ረጅም ዓመት ነው።
ብዙ አዎ፣ 22 አካባቢ በተለይ በቃ በጣም
ታወቂያለሽ፣ ብዙ ዘመድ አለሽ።
በጣም ብዙ ሰው ነው የሚያውቀው።
ደስ ይላል በጣም።
እንደዛ ነበር። ከዛ ከ10 ዓመት በኋላ ነው ሁለተኛው branch የተከፈተው።
እሺ፣ የት ከፈትሽ ሁለተኛው Branch?
ስቴዲየም። ከዛ በኋላ ቦሌ ምናምን 14 አካባቢ ደርሼ ነበረ። አዎ፣ ግን ያው እንግዲህ በዚህ መሀል ብዙ ነገሮች happen ያደርጋሉ፣ ምን ይላሉ። አሁን እንግዲህ ወደ ሰባት branch ነው ያለን።
ግማሽ ሆነ። ያው አንድ ላይ መሆን ጥቅሙ እሱ ነው እኮ አይደለ?
አዎ፣ ብዙ ነገር አለፈ እንግዲህ in between።
ትዳርም ከባድ ነው ይላሉ፣ ፍችም ከባድ ነው ይላሉ። ሁለቱም ግን የትኛውን ከባድ ነው የምትመርጠው ይባላል በህይወት። እና አስቸጋሪው ነገር ምን ነበረ እንደው?
ለእኔ ትዳር አላስቸገረኝም። ማለት ትዳር ሳይሆን ትዳር ውስጥ ያለው ነገር አንዳንዴ ልጅነትም ይኖራል። የኔ አሁን የነበረኝ ነገር ብዙ ጊዜ ልጆች የሚላሉ "Mom, you don't listen" ይላሉ። እሰማለሁ፣ አላዳምጥም። ብዙ ጊዜ multitask ነን እንላለን። በአንዴ ሁለት ነገር ሶስት ነገር እሰራለሁ። ግን አንዳንዴ እንደሱ ስንባል ስንጠራ ቁጭ ብለን ማዳመጥ አንድ እሱ ነው የኔ እንትን ነው ብዬ የማስበው። ሌላው ማስተዋል፣ ማየት አለ፣ ማስተዋል የለም። ብዙ ነገር እኮ ዙሪያሽን ታያለሽ፣ ግን ገባን ወጣን፣ ልጆች አሉ፣ ስራ አለ፣ ወላጆቼ ነበሩ ያኔ በህይወት። ስለዚህ እኔ ብቻ ነኝ ልጅ አዲስ አበባ ውስጥ ያለሁት። እነሱ ጋር መሄድ አለ፣ እነሱን take care ማድረግ አለ ምናምንና ብዙ ያው መሯሯጥ የበዛበት ህይወት ነው የነበረን። እና በመሀል በቃ ትዳሬ ማለት ነው መናጋት ጀመረ ማለት ነው። አይገባኝም፣ መጀመሪያ ላይ አልገባኝም ብዙ ነገር፣ ግን at some point እኔ እንደሚመስለኝ አምላክ ዝም ብሎ አያይም። ይቺ ልጅ እንደ አይገባትም ብሎ ሁሉ የሚል ይመስለኛል አንዳንዴ። ምክንያቱም በዙሪያዬ ብዙ ነገር ያመጣልኛል፣ ግን አላስተውልም። አንድ እሱ ነው። ሁለት ያው እንዳልኩሽ ሁሌም ሩጫ ስላለ እኛ ሴቶች የቤቱን፣ የስራውን፣ የውጩን፣ በቃ በአጠቃላይ ሁልጊዜ የምምለው እኔ share መደረግ አለበት responsibility ያችን። ሰራተኛ ይሄዳል፣ ልጆች ትንንሽ ናቸው፣ ማስጠናት አለ። እኔ ከውጭ የሰበሰብኳቸውን አንዳንድ መጽሐፎች ሳይ even ቁጭ ብለን እንኳን ቀለም አልቀባንም። እንደዚህ ቁጭ ብለንና ጊዜ ወስደን ቁጭ ብለን የሚሉትን መስማት፣ ማድረግ የምንፈልገውን ማድረግ፣ እነሱ ነገር ላይ በቃ ሁሌ መሯሯጥ ነበር በዛን ጊዜ።
ስራ ስራ።
ስራ ስራ በቃ እቤት ስትገቢ ልጆች፣ ከዛ ጠዋት ለነሱ ወደዛ ወደዚህ ብለሽ ትምህርት ቤት ማድረስ፣ ሲመጡ ማስጠናት፣ ደግሞ ሌላ ጓደኛ ጋር extracurricular አለ፣ ስፖርት አለ፣ ምን አለ፣ ወይ ሙዚቃ አለ ወይ ምን፣ በቃ የማይሄዱበት የለም። እና ሁሉንም እኔ ምንም እኔ አንዳንዴ ዝም ብዬ ወደኋላ ብዬ ሳስበው ለምንድን ነው እኛ ለምን share አናረግም ኃላፊነታችንን ብናረግ? አንዳንዴ we assume ማለት እንገምታለን። ብዙ ጊዜ ነው የምለው ይሄንን፣ እንዴ እኔ እንደዚህ ስንገላታ ያቅ የለ። ብዙ ትዳር በ communication ባለመነጋገር ይፈታል ማለት በመነጋገር መፍትሄ እንደዛ አድርገን እኔ በቢሮ save ያረኩት ትዳር አለ።
አይደል? ሌላው ደግሞ እንደዚህ ቁጭ ብሎ እንደዚህ አይነት platform ኦች ኖረው በግልጽ ቢወሩ፣ አሁን እንደዚህ አይነት ነገሮች ቢኖሩ ያነቁሻል። የሆነ ሰዓት ላይ ትምህርት አሁን ለፈተና ልትቀርቢ ስትይ መጽሐፍ ገልጠሽ እንዳንብበሽ library ሂደሽ ምናምን እንደምታዘጋጀው ራስሽን ለትዳርም እንዲህ አይነት ፖድካስቶችን፣ መጽሐፎችን፣ የተለያዩ information ኦችን ቢኖረን ዝግጅት እናደርጋለን። የኔ ጥፋት ምንድን ነው? ምንድን ነው ያጎደልኩት? የሱስ የጎደለው ምንድን ነው? እንዴት ነው መነጋገር ያለብን የሚለውን ነገር ለማሳየት ያግዛል ብዬ አስባለሁ። እና እንደዚህ ደፍረው ደግሞ የህይወታቸውን ልምድ የእውነት ሲያካፍሉ እኔ በጣም respect አደርጋለሁ። ምክንያቱም ሌሎች ሰዎች እንዲድኑበት ነው። መትረፍ ከራስሽ አልፈሽ ሌሎች ሰዎች እንዲማሩበት፣ እንዲድኑበት መተሽ እዚህ ለእኛ በማካፈልሽ የእውነት ሳላደንቅ አላልፍም።
አመሰግናለሁ።
ትልቅ ነገር ስለሆነ።
ያው ሴቶች ይሞከራል እኮ። አንድ ብዙ ጊዜ የሚያጨቃጭቅ ነገር ገንዘብ ነው፣ ገቢ ወጪ ምናምን። ሁለተኛው ደግሞ ቤተሰብ፣ የዛኛው ቤተሰብ፣ የዚህኛው ቤተሰብ። እና ሁልጊዜ ላለውኝ አሁን ሳታገቡ በፊት ስንት ብር ነው ደሞዙ በይው እላታለሁ። አሁን እንደዚህ ደሞዙን ታውቂዋለሽ ብዬ ሁሉ ጠይቃቸዋለሁ። አላውቀውም፣ ጠይቂ። እሺ እናትሽን፣ እሷ እናቷን ትረዳለች፣ ሰው የላቸውም፣ ልጅ የለ፣ እናቴን እረዳለሁ ብለሻል፣ ያውቃል?
እውነት ነው።
ምን ያክል ነው የምትረጂው? እንደዚህ አይነት ግልጽ የሆነ ንግግር ሲደረግ ጥሩ ነው። በቃ ማንም ማንንም አይጎዳም። እኔ አሁን የ financial issue ምናምን ኖሮብኝ አያውቅም ማለት።
እሱ ደግሞ ትልቁ ነገር ምንድን ነው፣ ሴቷ መስራቷ financially ም ወጪ የመካፈል ነገር ይኖራል። ያም ቤቱን ያግዛል፣ ቤትን ያግዛል አይደለም? አንዱን ሰው ብቻ ማስጨነቅ የሚለው ነገር ይቀንሳል።
በጣም።
So independent መሆኑ ጥቅሙ እዚህ ላይ ነው። ራሳቸው የሚታገዙበት አንዱ መንገድ ነው ብዬ ስለማስብ በዚሁ ጠቆም አድርገን ለፍ።
እኔ ብዙም እንደሱ አይነት እንደውም የ financial ንግግር ኖሮን አያውቅም። እኔ ባለቤቴ ጓደኛዬም ነበር by the way እና I don't know የቱ ጋር እንደተጠፋ ራሱ።
ተላለፋቸው የሆነ መንገድ።
ለእኔ አዎ፣ ለእኔ it was በቃ አልበላም፣ አልጠጣም፣ አልተኛም ነበር ለተወሰነ ጊዜ። አንደኛ የሴት ጓደኛ በጣም ያስፈልጋል። የሴት ጓደኛ ብዙ እንዲህ የምለው ሰው ብዙ የለኝም። እኔ እህቶቼ እዚህ ሀገር የሉም። ምንም ነገር ብትሆኚ በኋላሽን የሚያይ፣ አይዞሽ የሚል ምናምን የሚል ነገር እንትን ይላል። እና እኔ በዛን ሰዓት ነው በህይወቴ በቃ ወደ አምላኬ የቀረብኩት ማለት ይችላል። ያኔ የነበረኝ ነገር በቃ ዝብርቅርቅ ያለ።
ግን ለመነጋገር አልሞከራችሁም ነበር?
ሞክረናል፣ ሞክረናል። ያው እንዳልኩሽ ብዙ ነው፣ ብዙ ጊዜ የፈጀ ነገር ነበር ለመነጋገር በተለያየ መንገድ፣ በጓደኛ፣ በሃይማኖትም አባቶች፣ በቤተሰብ፣ በእህት፣ በወንድም፣ በምናምን ሁሉ ነው። ደግሞ ብዙ ጊዜ ችግር የለብንም ይቅርታም ለመጠያየቅ። ተመልሶ the same thing ሲሆን ግን በቃ እኔ I said በቃ። እና እንደዚህ አይነት ነገሮች እዛም ጋር ለመድረስ በጣም እንትን ነው፣ attachment ኣችን ማለት በቃ በጣም ይከብዳል። እኔ ስሙን መጥራት ይከብደኝ ነበር። ይሄ መለያየት የሚል ነገር ስም መጥራት በተለይ ለኢትዮጵያውያን ሴቶች በጣም ከባድ ነው። በጣም ከፍተኛ decision ነው። ግን አሁን እንደው እንደዛ አይነት ነገር ሰው ቢያስብ ምንድን ነው የሚያመጣው ነገር? Specially ደግሞ ይሄ ንብረት ሲኖርበት ጥሩ አይደለም። ስለዚህ ምን ያመጣል ልጆች ላይ ከዛ በፊት ሊታሰብ ይችላል። ምክንያቱም የሚመጡ ነገሮችን እንትን እንላለን። ግን
ዋናውም ጉዳይ እነሱ ናቸው። ልጆች ላይ፣ ልጆች አይምሮ ላይ ምን አይነት ጫና ይመጣል፣
ስራም ላይም ምንድን ነው ቆይ ከፍቺ በኋላስ የሚል ነገር እንደሱ አይነት information የለኝም። እኔ በቃ በወቅቱ በቃኝ ስል እንደዛ ነገር ምንም አልነበረኝም እና ቀላል አይደለም። ለምን almost 20 ዓመት ሊሞላን ምንም አልቀረንም እኔና ባለቤቴ ስንለያይ። ግን የነበረ ሁኔታ በጣም እንደዛ ይሆናል ብለሽ ሳታስቢ ነው ንብረት የምታፈሪው፣ ቤት የምትሰሪው፣ ልጆች እንደዚህ ነገር ቤተሰብ ሁሉ አያምንም። How on earth እንደዛ ሊሆን አይችልም። እና እንዲህ እንዲህ አይነት ነገሮች ሲፈጠሩ ምን ነበረ ይሄ እንደዚህ አይነት ነገሮች ምን ያስከትላል፣ ህጉ ምን ይላል፣ ወይም ደግሞ እንደዚህ አይነት ነገር ሲኖር ምን ማድረግ አለብኝ፣ ቆም ብሎ ማሰብ ያስፈልጋል። ማማከር ወይ ቤተሰብም ጓደኛም ካለ ጥሩ። ከዛ ደግሞ በበለጠ ግን ከአምላክ ጋር መነጋገር። በጣም እኔ ብዙ ነገሮቼን በዛን ሰዓት አንድ ነው የምለው፣ በቃ በጣም በቃ እንትን ጻድቃኔ ማርያም ሄጄ ነበር። አንድ ጓደኛ ጋር ሄጄ ከምሬ ማስተዋል ተሰጥቶ የመጣው በቃ ማየት ጀመርኩ። ምንድን ነው what's going on የሚልና እንደሱ በደንብ ማየት፣ በቃ ዙሪያ ገባችንን ማየት፣ what's going ምንድን ነው ያለው፣ ምን እያደረገ ነው፣ የሚሰራውን ስራ አውቃለሁ፣ በዚህን ሰዓት ይሄ ነገር የለም፣ ይሄ መጠየቅ በቃ ምንድን ነው ነገሩ ብሎ። እና አንዳንዴ እንደሱ አይነት ነገሮችን ክፍተቶቻችንን በደንብ መዝጋት አለብን። እና ከዛ ምልሽ እግዚአብሔርም ብሎ አጋጣሚ እንኳን ነው አልልም፣ በአጋጣሚ አላምንም እኔ፣ ሊሆን ያለው ነው። እና አንድ ጊዜ ሳውና ቁጭ ብለን አንድ ጓደኛዬ እንዲሁ እንደኔ በቃ ድንብርብር ብላለችና እያወራን ምናምን ሳውና ገባን ሸራተን። ከዛ የሆኑ ሴቶች ከፊት ቁጭ ብለው ያወራሉ። የሚያወሩት ስለ እንደዚህ ስለኛ ጉዳይ ነው፣ ስለ ትዳር። ከዛ አንደኛዋ ደግሞ በጣም ጥሩ ጥሩ ነገር ትናገራለች። ዝም ብለን አዳመጥንና ተነስታ ስትሄድ ማናት አልናቸው። ኧረ እሷ እንደዚህ እንደዚህ ታማከራለች ምናምን ምናምን ሲሉን ስንወጣ አጋጣሚ የለችም።
የትዳር አማካሪ ናት፣
Life coach ናት። ከዛ በቃ አጣናት። ስልክ ሰጡ፣ በፍጹም ልናገኛት አልቻልም። አንድ አመት አለፈ። ከዛ ጓደኛ የመጣች ተመልሳና እንዱ ያችን ሴትዮ አገኘሻት? እንደው አላገኘኋት፣ እስቲ ደውይላት።
ደስ ብሏችሁ ነበር ንግግሩ?
በጣም። እስቲ ደውይላት። እሺ ስንደውል አናገኛትም።
እንዴት ደስ ይላል።
ከዛን ጊዜ ጀምሮ እኔን coach ማድረግ ጀመረች። Coach ማለት እኔ በቃ ምን አይነት ፕላኔት ላይ ነው የምትኖሪው ነው ያለች። እኔ እንዳንቺ አይነት ሰው አይቼ አላቅም። ምንም ነገር 100% trust፣ እኔ for a second doubt የሚባል ነገር ኖሮኝ አያውቅም። አሁንም እንደዛ ነኝ፣ ምንም አምናለሁና።
ይሄ by the way የተሰራሽበት የአእምሮሽ እንትን መቀየርም አትችይም፣ ከባድ ነው።
አዎ በቃ እዛ ላይ እንዴት ይሄ አሁን የተወጣሁበት ማለት ህይወቴ ላይ ትልቅ ምን ማለት ነው? Coach ተደረግኩ almost አንድ አመት I invest ማለት እችላለሁ። ከውጭ ነው የምትመጣ፣ በጣም ውድ ናት። ግን በቃ ጥያቄ በልጆቼ፣ በራሴ፣ በምፈልገው ነገር፣ በህይወቴ፣ በስራዬ የማይበትን መንገድ at least ግንዛቤ ያገኘው።
በወቅቱ በጣም የከበደሽ ወይ ደግሞ ሳላስተውለው በጣም የተቸገርኩበት ብለሽ የምታስቢው ነገር ምን ነበር?
እኔ በቃ እኔ ላይ የደረሰው ነገር ይሆናል ብዬ አስቤ አላቅም። ማለት መቀበል
ፍቺው ነው ወይስ ፍቺው ያመጣው ነገር?
ከፍቺው በፊት።
ከፍቺው በፊት።
ፍቺው ያመጣው ነገር ደግሞ እሱ ሌላ ነው፣ ሌላ ነው። እሱ ደግሞ ማለት እሱ በቃ ማመን አልችልም፣ መቀበል ያቃተኝ ማለት እኔ በራሴም በአስተዳደጌም በ value ዬም ማለት ያገባ ሰው ያገባ ነው።
ከፍቺው በፊት የነበረው emotional
በቃ እንደዛ ነው እና በፍጹም አላሰብኩትም። በቃ የሆነ ምት፣ የሆነ focus ኤን ማጣት፣ አለመተኛት፣ አለመብላት፣ ግራ መጋባት፣ ምንም ማመን ሁልጊዜ ስለዛ ብቻ ነው አስብ። ከዛ ደግሞ ምን ይሆናል ምንም የማይጠቅም አንድም እኔ እንደው ከአምላክ ጋር መሆን ይሄ በቃ የማያስፈልግሽን ነገር መመራመር፣ መበርበር ምናምን ይሄ ሁሉ የሚጎዳ ነው። የሚያስፈልግሽን ነገር አንድ የተማርኩት ነገር የሚያስፈልግሽን ነገር እግዚአብሔር በጊዜው ያመጣል።
አዎ፣ ማወቅ የሌለብሽን ነገር ማወቅ የለብሽም።
አያስፈልግም።
አዎ፣ ትግል ውስጥ መግባት
እሱን ነው በቃ ትልቅ ነገር ትምህርት ተምሬ የወጣሁት ከዛና አዎ፣ በጣም አያስፈልግም።
አይደለ? አያስፈልግም። እውነት ነው።
ምንም አይሰራም። እኔ ጉዳት ነው ያስከተለብኝ።
አዎ፣ ማለት የራሳችንም ህይወት ተመራምረን ማወቅና ማግኘት በራሱ እጅግ በጣም ከባድ ነው። እንደገና የሁለተኛ ሰው ህይወት ደግሞ ተመራምሮ ለማወቅ ማሰብ ነው። መተጋገዙና መሀል ላይ መምጣቱ ነው የሚያዋጣው እንጂ ራስ ላይ focus ማድረግ ነው። የምንኖረው አንዴ ነው እዚህ ዓለም ላይ አይደል?
በጣም በ process ውስጥም እዚህ Association of Women in Boldness የሚባል ማህበር ውስጥም ነበርኩ። እዛ ጋር ሰዎች ተዋወቅኩኝ።
የዛን ጊዜ ነው።
የዛን ጊዜ በቃ ፍቹ ሳይሆን process ኡ ብዙ ነው process ኡ እና breathing ማለት breathing technique ተማርኩ።
Focus Attention ብዙ ነገር ማንበብ ጀመርኩ።
Attention ሽም
አንድ መጽሐፍ ትዝ ይለኛል፣ In the Meantime የሚል መጽሐፍ ያነበብኩትና በጣም ነው በቃ አስተሳሰቤን የቀየረውና ብዙ ጊዜ ይሉኛል ብዙ ሰዎች፣ አንቺ በዛ ውስጥ ያለፍሽ አትመስሊም ነው የሚሉኝ።
ደስ ይላል።
እና እግዚአብሔር ምልሽ ረድቶኛል። እንደዚህ አይነት ሰዎች አጋጠሙኝ። ራሴ ላይ ሰራው፣ meditation፣ breathing፣ ከአምላክ ጋር መነጋገር፣ በቃ የሚያስፈልገ እነዚህ ነገሮች ላይ focus ማድረግ ጀመርኩኝና በቃ ምልሽ ሄድን፣ ብዙ process ሄድን፣ በዘመድም እንዳልኩሽ በቤተሰብ በምናምን፣ ግን በቃ ሊሆን የሚችል አይደለም።
ራስን ማዳመጥ።
እኔ ስወስን በጣም ከባድ ነው መወሰን። በጣም ለአንድ ሰው አልተናገርኩም።
እድል በመስጠት አታምኚም?
ሰጥቻለሁ።
ኧረ
ከበቂ በላይ። ከሰው ሲወስን በቃ ይወስናል። አንድ ሰው አልተናገርኩም ሄጄ ፋይል ሳረግ።
የምርሽን?
አንድ ሰው ከአምላኬ በስተቀር። እና እንትን ይልሻል፣ እዛ ጋር ለመድረስ በጣም ግን ከባድ ነው ነው የምልሽ። በጣም በቃ suffering።
እንደው አሁን ያለሽበት mindset ላይ ሆነሽ ያንን ችግር ስታስቢው decision ሽ ወይ ውሳኔሽ አንድ አይነት የሚሆን ይመስልሻል ወይስ ምትክ ትቀይሪዋለሽ?
አዎ።
አንድ አይነት ነው።
ትክክል ነኝ ነው የምለው። ማለት ያኔ ብዙ ፈተና የነበረ ስራዬን affect የሚያደርጉ፣ focus ኤን የሚያሳጡ፣ ማለት በሙሉ account ሽ ሲዘጋ፣ ስራ መስራት ሲያቅትሽ፣ ሀሳብሽ ምን ሆኜ ነው ብዬ ሁሉ አውቃለሁኝ። Branch ሲሄድ የሆነ አመታቸውን ያከብሩ ነበረና ምን ሆኜ ነው ግን ሌላ ህይወት የለኝም እንዴ እኔ? ለምን አይማሮሽ ሌላ ነገር አያስብም? እዛ ውስጥ ከዛ ውስጥ መውጣት በጣም ከባድ ነበረና እግዚአብሔርም ረዳኝ። በቃ ብዙ ፈተና ተፈተንኩበት። ስራዬም በጣም በጣም challenge ነበር የገጠመኝ። Financial ምን ብዙ ችግር ላይ ደርሶብኝ ነበር። የባንክ ምን ምን፣ በመሀል እናቴ ያረፈች።
Sorry።
አዎ፣ በጣም የእሷ ማረፍ ሌላ ነገር ነው ማለት በጣም ነው ከባለቤቴ ጋር የሚግባቡት የነበረውና ብቻ ብዙ ነገር አለፈ።
በፈተና ላይ ፈተና።
እሷ ካረፈች በኋላ አባቴ ነበር እና እሱ ሁሉ ሌላ ሌላ emotionally ይሄ ስሜታዊው የሆነው ነገር፣ ይሄ physical finance ምናምን፣ emotional ግን ለመዳን በጣም ከባድ ይከብዳል። እሱ ይከብዳል፣ ግን እግዚአብሔር ይመስገን።
ካነሳነው አይቀር፣ ከተጫወትነው አይቀር አስተማሪነቱንም ጠቆም አድርጎ ማለፍ ጥሩ ነው እና እኔና አንቺ እዚህ ቁጭ ብለን ይህንን ስናወራ በየቤቱ ብዙ አይነት challenge የሚገጥመው ሰው ይኖራል እና እንደው ካሳለፍሽው ነገር አንድ ምክር ስጭ ብትባይ፣ አብዛኞቻችን አንድ አይነት ችግሮች ናቸው የሚገጥሙት፣ ያው አለመግባባቶች ብለን እንውሰደውና እንዴት ቢፈታ መልካም ነው ትያለሽ?
አንድ በቃ አንድ ነገር ነው ብለው ካሰቡ ፊት ለፊት መነጋገር፣ ጊዜ መውሰድ።
ዝም ብሎ በአይምሮ
ዝም ብለን እኮ እኔ አሁን በጣም እገምት ነበር።
በአይምሮ እሱ ይጎዳል።
እንደዚህ ስለሆነ በዚህ ገብቶ በዚህ ወጥቶ ከምል እንደዚህ ቢሆንስ ለምን ይሄን ለምንድን ነው ይሄን ነገር ሆነ እምልሽ። እኔ confront አድርጌ አውቃለሁኝ፣ ግን ያው መልስ ላላገኝ እችላለሁ። ግን በደንብ ማወቅ፣ ከዛ በኋላ እኔ የት ላይ ነኝ? አንዳንዱ አሁን ምንም ነገር ማድረግ ስላልቻለ፣ አቅም ስለሌለው፣ ወይም ደግሞ በልጆች ጉዳይም ተይዞ የራሱን ሕይወት አሳልፎ ሰጥቶ የሄደ የሚኖር አለ። እና አንዳንዴ ያው ራስን ወዳድነት ሊባል ይችላል፣ ግን እኛም ሰው ነን። ስለዚህ እንደ ሰው መኖር አለብን። ስለዚህ በግልጽ መነጋገር ቢደረግ በሰው መሰማማት ምናምን ከማድረግ አንድ እሱን ነው። ሁለት የምናመልከው ነገር አምላክ ትዳር፣ እኔ አሁን ሁልጊዜ ሰርግ ምንም ስጠራ በቃ አምላኬ ሆይ ይሄን ትዳር ባርክ ነው መለው እና ትዳር ጸሎት ያስፈልገዋል። በደንብ በቃ ከአምላክ ጋር መነጋገር። እኛ አብረን ሁሉ ተንበርክከን እንጸልይ ነበር እኔና ባለቤቴ።
በፊት በፊት መጀመሪያ ላይ እና እንደሱ አይነት በቃ አብሮ መጸለይ፣ አብሮ ጊዜ ማሳለፍ፣ ቤተሰብ መሆን። እኔ አንዳንዴ አሜሪካን I live, I wish አሜሪካ በሆንኩ እላለሁ። ምክንያቱም አዚዛም ስትል ሰምቻታለሁ interview ዋ ላይ እና ሁል ጊዜ አብረው ናቸው። እናት፣ አባት፣ ልጆች ምንም አማራጭ የላቸውማ። እንደሱ አይነት ጊዜ የምናሳልፍበት ነገር ቢኖር፣ ኃላፊነታችንን share ብንደራረግ፣ እንደዚህ share ብንደራረግ፣ ይሄንን ላደርግ ነው ለቤተሰቤም ለራሴም ይሄን አደረግኩ። በቃ ይሄ በግልጽ የምናረገውን ነገር ሲደክመን ደከመኝ፣ በቃ ምንም ማድረግ አልቻልኩም፣ ቤቱ ሰራተኛ የለኝም፣ ደክሞኛል ዛሬ እንደዚህ አግዘኝ። ይሄንን ነገሮችን በቃ በደንብ ብንለማመዳቸው ትዳር እንግዲህ እግዚአብሔርም የሚፈቅደው ነገር ነው። ፍቺን ይጠላል፣ ፍቺን ይጠላል ነው የሚለው። አዎ። ስለዚህ እግዚአብሔር በዛ ውስጥ እስከሆንን ድረስ ተከባብረን ሳንደባበቅ ከፊት ለፊት እያደረግን ነገሮችን ለልጆቻችንም የምናደርገውን ነገር እንደዛ አይነትም problem ቢኖር ለመፍታት ጥረት ማድረግ።
አንቺ life coaching ምን ያህል ጊዜ ሳደረግሽ ጠቅሞኛል ብለሽ የምታስቢውስ ምንድን ነው?
አዎ፣ እንግዲህ coaching ሲባል option ማስቀመጥ ነው። ማለት ለምሳሌ እኔ በህይወቴ ጊዜ የለኝም ልል እችላለሁ። እንዴት ምን ብታረገው ነው እንደዚህስ ብናረገው፣ ስራ ሰዓት ስንት ሰዓት ነው የምትወጣው? በስንት ሰዓት ነው የምትገባው? እቤት ስትገባ እንዴት እንዲሆን ነው የምትፈልገው? እንዲህ አይነት ነገሮችን ትናገሪና ከዛ ውስጥ ለአንቺ የሚመቸውን ራስሽ ነሽ። Coaching ማለት የራስሽን potential ማውጣት ነው እና clear የሆነ picture እንዲኖርሽ ማድረግ ነው። እና እኔ የነበርኩበትን ሁኔታ ነው ያሳየችኝ እና እንዴት አድርጌ ደግሞ life ን ማየት እንዳለብኝ። ሌላው እኔ የምሰማው ሙዚቃ በዛን ሰዓት ታዳምጥ ነበር እሷ coach የምታደርገኝ የኔን mindset ለማወቅ። አንዳንድ ጊዜ መጽሐፍ ትሰጠኛለች ለምሳሌ እና ያንን መጽሐፍ አነባለሁ። አሁን አንዳንድ መጽሐፎች በቃ ለምሳሌ ዛሬ ትመጫለሽ ልትይኝ ትችያለሽ። ዛሬ እንኳን አልችልም፣ ነገ ልመጣ እችላለሁ ብልሽ አሁን yes ነው no ነው? ምንድን ነው ያልኩሽ? Yes ነው ያልኩሽ ወይስ no ነው? አልመጣም ነው እመጣለሁ ነው ያልኩሽ?
Yes ና no ነው።
ማለት እኔ አንቺንም ላለማስቀየም yes ብዬሻለሁ፣ ምክንያቱም ነገ ልመጣ ነው። ዛሬ ደግሞ እንደማልችል no ብዬሻለሁ። እና አንዳንድ ጊዜ አቋምሽን ግልጽ ማድረግ መቻል ነው። እና አንዳንድ ነገሮች ላይ እንደሱ አይነት ነገሮችን በቃ መጽሐፎችን፣ ፊልሞችን የሚነበቡን ማዳመጥ ያለብኝን የተለያዩ ነገሮችንም ትሰጠኝ ነበር። ደግሞ እንደ guidance ነገሮችም አብረን ቁጭ ብለን ምንድን ነው የምትፈልጊው፣ ልጆችሽ ምን እንዲሆኑ ነው የምትፈልጊው፣ እንዲህ አይነት ጥያቄዎችን እየጠየቀች ነበር። እና ብዙ ነገር ነው ስለ ህይወት በተለይ ያወቅኩት።
ምን ያህል ጊዜ ወሰደ?
Almost አንድ አመት ከኔ ጋር። አዎ።
ከዛ ልክ አንድ አመት እንደው ስጨርሽ ምን አይነት ሰው ሆነ?
በቃ I find myself ራሴን አገኘሁት ማለት እችላለሁ።
ራስሽን ነገሮችን handle የምታደርጊበት ነገር ተቀየረ?
መንገድም አመለካከት፣ perspective። ይሄ አሁን ግዴታ እኮ እኔን ሰው መሆን የለበትም። እኔ የማምነውን ነገር ማመን የለበትም። ስለዚህ ትክክል አይደለም ግን ማለት አይደለም። ሁሉም ሰው እኮ የሚያስበው ትክክል ነው በራሱ አመለካከት።
እውነት ነው።
ስለዚህ እሱን ይሄ blame game፣ ይሄ በቃ የኔ ካላልኩት የሆነ ነገር የሚል ነገር ብዙ ይሄ በቃ blame game፣ ሰውን እዛ ላይ ሆኖ ሰውን እንትን ማለት ምንድን ነው?
እሱን ማመን ትልቅ ነገር ነው። ሰው ላይ መፍረድ።
መፍረድ ምንም ሳላቅ እኮ ነው ስለ ሰውየውና እንደሱ አይነት ነገሮችን በጣም mindset ን መቀየር የሚያስችል ነገር። ለምን አሁን ከቤት እንኳን ስትጀምሪ ቤት ውስጥ ከሚሰሩ ሰዎች ጋር ስትነጋገሪ ግልጽ የሆነ እንትን እንዲህ አርጉ ሳቲ ለምን አረጋችሁ
አዎ፣ እንዴት አስባችሁ አታረጉም ወይ?
አይነት ነገሮች እና እንደሱ አይነት ነገሮችን ቆም ብዬ እንዳስብ ከመመለሴ በፊት ራሱ ብዙ በቃ እንደሱ አይነት ነገሮችንም እንዳረግ ጠቅሞኛል።
ደስ ይላል። ይሄ ትልቅ እይታን መቀየሪያ ዘዴ ነው።
በጣም በጣም
ለብዙ ሰው ይጠቅማል።
Coaching በጣም ሁሉም ሰው ያስፈልገዋል። ለጸጥ ለማለት ጊዜ መስጠት። ዝም ብለሽ አሁን breathing ምናምን ስትሰሪ አእምሮሽን ጸጥ ያደርገዋል እና በጣም ጥሩ እንትን ሀሳቦችሽ ክፍት ይሉልሻል፣ ይመጣሉ ምናምን። ብዙ እንደዛ ነገር እናደርግ ነበር እና ጥሩ ነው coaching።
ከዛ በኋላስ በምን አይነት መንገድ ቀጠልሽበት?
ሴቶች ላይ የሚሰራ ድርጅት ነበር እና ብዙ training ተሰጥቶን አንዲት coach ተመደበችልኝ። ኔዘርላንዳዊት ናት፣ ሳራ ትባላለች። እሷ ጋር ስናወራ እምላት ሁሉ እንደ coach ነው አንዳንዴ። እና ከዛ training መጣ ኢትዮጵያ ውስጥ ethical coach የሚባልና እኔን አስመዘገበችኝ እዚሁና almost አንድ አመት የሚሆን ኦንላይን እና እዚህም እየመጡ training ወሰድን። ከዛ በኋላ ቀጠልኩበት ማለት ነው።
አሁን አንቺ ራስሽ life coach ማድረግ ጀምረሻል።
አረጋለሁኝ።
ይገርማል። ያን ሁሉ ነገር አልፈሽ
አዎ፣ እግዚአብሔር ይመስገን። አዎ፣ እምልሽ ብዙ ነገር ተናግቷል። ስራ ምንም ግን አለው መንገድና
ያው የህይወት ላይ የሚገጥሙን አጋጣሚዎች ወይም ከባድ ፈተናዎች እኛን ሊያስተምሩ፣ ጠንክረው ደግሞ ሌላ ሰው ሊያረጉን ነው። አሁን በነገርሽን ታሪክ ራሱ ሌላ ማከለች ነው እንግዲህ ራስሽን ያገኘሽው አይደል?
በእኛ እንትን ምልሽ ይሄ ጥሩ ሆነልኝ አትይም እንጂ አንዳንዴ በጣም አይን ገላጭ ነው የሄድኩበት መንገድ በጣም ነው።
አዎ፣ ፍቺው መልካም ነው ባንልም ግን ያጋጠሙሽ ተግዳሮቶች ሌላ እይታን ፈጥረውልሻል።
አዎ ባንልም አዎ፣ ለብዙ ሰው ምልሽ መድኃኒት ይሆናል።
አዎ፣ አሁን ደግሞ አንቺ አማካሪ ሆነሽ life coach ሆነሽ ድርጅቶችንም ሰዎችንም ማማከር ከበቃሽ ድነሽ heal አድርገሽ ነው።
አዎ፣ እግዚአብሔር ይመስገን።
ትልቅ ነገር ነው።
አዎ፣ በጣም እግዚአብሔርን የማመሰግነው በጣም forgiving nature ነው ያለኝ እና አሁን ምንም የሆነ አይመስልሽም እኔና ባለቤቴ ብንገናኝ ምንም ተፋቷም አትይም። በዛ መልክ ነው እየኖርን ያለ ነው እና እግዚአብሔር ይመስገን ለብዙ ሰው እንትን ይሆናል። እንደዛም ያሉኝ አሉ። እንደዚህ አንድ ሰው ወይዘሮ አማከለች ምን ነው ምን ሆናችሁ ነው
አይደለ?
ትዳር እኮ PLC ነው። Especially ደግሞ ንብረት ሲኖር ልክ ነው። ብዙ ጎሎብናል፣ ብዙ አጥተናል። Especially እኔ ግን በቃ ይቀጥላል።
ተመስገን ማለት ነው።
ተመስገን።
ከንብረቱም ከምኑም ከሁሉም በላይ አብሮነቱ ይበልጥ ነበር። ቢሆን ደስ የሚለው፣ ቢሳካ ደስ የሚለው እሱ ነው። እግዚአብሔር ካልፈቀደው ደግሞ ማንም ሰው መጎዳት የለበትም ብዬ አምናለሁ።
እውነት ነው፣ እውነት ነው።
ከልጆች ጋር ደግሞ በጣም ልዩ የሆነ ግንኙነት አለሽ። አብራችሁ ነው ስፖርትም ሁሉ የምትሰሩት። እስቲ ስለዛ ደግሞ
እኔ ስፖርት እንግዲህ የማስታውሰው ዩኒቨርሲቲ እያለሁ ነው ጂም የገባሁት።
ተይ በእናትሽ።
እርጉዝ ሆኜ ዋኝ ነበር። ስፖርት ቆሞ አያውቅም በህይወቴ። ስለዚህ ያንን ያያሉ። ትምህርት ቤትም በጣም ስፖርት ይሰራሉ። ትንሹ በተለይ ሯጭ ነው፣ ፈረስ ይጋልባል፣ skateboard ነው፣ roller blade ነው፣ በቃ ኳስ ይጫወታል። ምን ልበልሽ፣ ትልቁም basketball፣ ትንሹም እንደዛ ናቸውና ትልቁ እንደውም basketball ሲጫወት እዚህ patella tendon የሚባል በጥሶ ሁሉ surgery ምናምን still ይጫወታል፣ ግን ጎልፍ ይጫወታል። እና አሁን እንግዲህ legacy ን የግሸንን ለመውሰድ they are ready።
Nice፣ ደስ ሲል።
እኔ ወደ coaching ቀስ እያልኩ እያልኩ ነው ማለት አለው፣ ግን እንደዛ ነው ሀሳባችን፣ ጌታ ቢፈቅድ።
ተይ እባክሽ። ምንድን ነው የተማሩት እነሱ?
ትልቁ ቢዝነስ ነው፣ ትንሹ ፋይናንስ ነው። ገና አልጨረሰም እሱ። እንግዲህ ይተጋገዛሉ።
ደስ ይላል።
እና ጥሩ ነው ቅርበታችን። ትልቁ ራሱን ችሎ ቤት ተከራይቶ ነው የሚኖረው። ትንሹ ከኔ ጋር ነው እንግዲህ።
ያገባ የለም?
እንግዲህ እስቲ እንደ ጌታ ፈቃድ ይሆናል ብዬ አስባለሁ። እና ስፖርት በቤተሰብ ግን ሲሆን ጥሩ ነው። ስፖርት በቃ ባህልም እየሆነ ነው። እኔ እንግዲህ still gym እሰራለሁ፣ የዙምባ instructor ም ሰልጥኛለሁ።
ተይ በእናትሽ፣ ምንም አላውቅም።
ሳልሳ ምናምን መደነስ ወዳለው።
እንቅስቃሴ ላይ እንኳን ጎበዝ እንደሆንሽ መመስከር እችላለሁ።
ሮጥናለው ምናምን እንዲህ ነገሮች ያው የቤተሰብ Culture ም እየሆነ በቃ እኔ የቆመበት ዘመን ትዝ አይለኝም። አሁን በሳምንት ሶስት ጊዜ ጂም እሰራለሁ። አልፎ አልፎ በሳምንት አንድ ቀን walk አረጋለሁ።
አሁን ድርጅትሽ 30 ዓመት ሞላው አይደል?
አዎ።
ሊሞላው ነው።
ሊሞላው ነው፣ ሞልቶታል። ያው celebrate ለማድረግ እየተዘጋጀ
በምን አይነት መንገድ ለማክበር አስባችኋል? እቅድ አለ?
አዎ፣ ማለት story እየተሰራ ነው። ያው ጀምረዋል interview፣ እኔንም interview እያደረጉ ነው። ከዛ ያው የተለያዩ activity ዎች የዛፍ መትከልም corporate client ኦቻችንን ጠርተን ያው እናመሰግናለን፣ እንዴት እንስራም ለማለት እንደዚህ እንደዚህ እና አለን ትልቅ በዓል አንድ ቦታ ይሆናል ብለናል። መስከረም ውስጥ እንደ ጌታ ፈቃድ በዛ በዛ እናረጋለን። በጣም marketing እየሰራን ነው። ፋርማሲውን ምኑንም በተለያዩ መንገዶች። ያው እሱን የያዘው ልጄ ነው፣ ክቡር ይባላል ትልቁ። እሱን እየሰራ ነው። So እንግዲህ እግዚአብሔር እዚህ ያደረሰን ብዙ መውደቅ፣ ብዙ መነሳት፣ በጣም ብዙ በተለይ ያለፉ ስራ ላይ የነበረኝ challenge።
እሱንም ነካ አድርገን ነው እንለፍ። ምክንያቱም ስራሽ ላይ የሚገጥሙ ደግሞ ችግሮች ከባድ ናቸው።
በጣም።
እና እንዴት እንዳለፍሻቸውም በዛው አያይዘሽ ንገሪን እስኪ።
ስራ ላይ focus አድርጎ አለመስራት፣ ፕላን አለማድረግ፣ መዘበራረቅ፣ ያው እንደዚህ account ኦቹም ምንም አንዳንዴ ደግሞ ያው ቢዝነስ ከፍም ዝቅም ይላል። በመሀልም ባንኮችም ቦታችንን አንዳንድ branch ኦቻችንን ሲወስዱ በመሀል እኔ financial crisis በጣም በቃ ከአቅሜ በላይ አንዳንዴ መነሳትም ወይ አምላኬ ዛሬ እንዴት ነው ይሄን ቀንም አልፈው ያልኩባቸው ጊዜያቶች አሉና።
ከዚሁ ከትዳር ፍቹ ጋር
ከዛ በኋላ ከስራው ላይ ራሱ እዛው የፍቹ process ላይም ሆኖ በቃ ምን እንደዚህ አይነት ፈተናዎች ነበሩኝ። በቃ ቀኖቹ እንዴት እንደሚያልፉ አላውቅም። ከብደኝ ነበርና አንዳንዴ ተአምር አምላክ በተአምር ነው ምለው። በተአምር ያሳለፈኝ ጊዜ አለ። በተአምር ደሞዝ የከፈልኩበት ጊዜ አለ። እና አንዳንዴ ይገርመኛል። ሁሌ እምላለሁ ባንክ ተሳስቶ ደሞዝ ከፍዬ አውቃለሁ። This is just a miracle ነው የምለው። አምላክ
እንዴት?
ደሞዝ እየከፈልኩ ምናምን የለኝም ነበረና ግን በ account ውስጥ ባንክ ብር ገብቷል።
ሳይኖርሽ?
ስጠይቅ ምን ስል የኛ ነው ተባለ። ከፈልኩ ምን ባልኩ ትዝ ይለኛል። አባቴ መጨረሻውን የልደታ ልደታ ቡና ምናምን የመጨረሻውን እዛው ወር ላይ ነው ያረፈውና ቡና አፍልተን ከባንክ ምናምን እንደዚህ እንደዚህ ተሳስቶ በቃ ሰኞ ታስገቢልናልሽ ብለን እንደዚህ ያለፈን እኔ የሞኬ ነው።
እንኳን ያለፋልሽ።
ምልልሽ ነው። በቃ አንዳንዴ መስጠት ለአምላክ ለዛ ነው እኔ በቃ ብዙ ተአምር የመሰሉ ነገሮች ይገጥሙኛል። በቃ እና ድንገት ሄጄ የሆነ ሰው አገኛለሁ መፍትሄ የሚሰጥሽ። አሁን ምልሽ ማምዬ ለምሳሌ እንደዚህ ባንክ ሰዎችን አነጋግራልኝ ታውቃለች። Especially ደግሞ በጣም affect ያደረገን ኮቪድ። ኮቪድ ብዙ branch ነው ያለን፣ ሌሊት ይሰራሉ። ሌሊት መስራት አቆምን። ደሞዝ መክፈል አለ፣ ብዙ ስራ የለም፣ እንደፈለግን አንወጣም። ኮቪድ ይመጣል ብለሽ ግዢ አላቆምሽም፣ የ supplier እዳ አለ እና በቃ በጣም እንትን ነበር።
ሁሉ ነገር አለ።
የባንክ ብድር መክፈል አቃተንና በመሀል በቃ የባንክ ብድር ተራዘመ። ያኔ እንግዲህ ሲራዘም እኔ በቤተሰብ ቤት ነው ያው የፍቺው እንትን ስለነበር collateral ምናምን አልነበረኝም። ያ በጣም ችግር ፈጠረ። መክፈል ኖረብኝ። ከቤተሰብ ጋር ግጭት ተፈጠረ ምናምን እና የማታስቢው ማለት አንዳንዴ በጣም የምቀርብሽ የቤተሰብ ሰው ሁሉ ማንም አይኖርም አጠገብሽ፣ ቤተሰብ የለም ምን የለም ምን የለም። ብቻ በግድ እየተነሳው እየታገልኩ ምን እያልኩ በቃ
ሲጎል ከባድ።
ሲጎል በጣም በቃ ስራ እንዴት እንስራ፣ ፋርማሲዎቹ በጣም ካፒታል ይፈልጋሉ። በቃ ሰራተኛው ይጠይቃል ምን ይላል እና እዛ ላይ በቃ ትልቅ ፈተና ነበረብኝ። እግዚአብሔር ረዳኝና በቃ መኖሪያ ቤቱ ምናምን እንትን አልኩና።
ባንክ እንትን አለው ወይስ?
አይ እኔ የኔ መኖሪያ ቤት ነበረኝ፣ ቦታ ምናምን ነበረኝ። በዛ እንትን አርጌ ሸጠን ምናምን የባንኩን የቤተሰቡን ዘጋሁና የማያልፍ ነገር የለም የምለው በቃ ያኔ ግን እንዴት ነው ባንክ መሄድ በቃ የሆነ ሰቆቃ ሄዶ እንዴት ማነጋገር ይቻላል? እና እንደሱ ነገሮች በጣም አለፉ። Branch ኦች ቀነስን፣ ልጆቼ ትምህርት ላይ ናቸው ምናምን እና እንደዚህ እንደዚህ አይነት ነገሮች በጣም ፈተና ነበራቸው። እና ግን በዛ ውስጥ የሚገጥሙሽ የሆነ ተአምር የመሰሉ ነገሮች እኔ ይገርመኛል። በቃ ለካ ወደሚቀጥለው ቢመጣ በቃ ይፈተዋል። ይሄ ነገርማ ቢመጣም ይፈታል።
ማይፈታ ችግር
የለም። አንዳንዴ ድንግጥ ብዬ ወይ ጉድ፣ ይሄ ነገር እኔ ላይ ነው የመጣው፣
በእኛ አይምሮ
ወይኔ ጉዴ፣ ምንድን ነው ማረገው ሆነ ማለት ነው። እንደዚህ አይነት በቃ እግዚአብሔርን በጣም እንትን በቃ ጠይቀዋለሁኝ ማለት ወይ ጉድ ምንድን ነው ማረገው፣ ወዴት ነው የምትሄጂው ምናምንና በቃ ፈተናው ይበዛል፣ ግን የማትችይውን አይሰጥም።
አይሰጥም ይባላል። ምን ነበር እንደው የምታደርጊው አሁን በስራሽ ላይ እንደዚህ አይነት ተግዳሮቶች ሲገጥሙሽ personally እንደው ምን ነበር የምታደርጊው? ምን አይነት ስሜት ነበር የሚሰማሽ?
ይጨንቃል። በቃ ኪዳነ ምሕረት እሄዳለሁ። በጣም በቃ ኪዳነ ምሕረት እሄድና እንደው ውይ አምላኬ እንደው ያለሁበትን ታውቃለህ፣ እንደሚሆነው መፍትሄ ፈልግ ምናምን ነገር እላለሁ። አንዳንዴ የምትይውንም አታውቂም። ዝም ብለሽ ሄደሽ ቁጭም ሊሆን ይችላል። ልብሽ የለም እኮ እዛ ያለውን ያኛው ሰውዬ ይከፈለዋል፣ ይሄዳል፣ ቤት ኪራይ አለ፣ ደሞዝ አለ፣ ታክስ አለ። ምንድን ነው ማድረገው ምናምን ግን እኔ አላቅም እንዴት አለፈ ብትይም በዛ ብሎ በዚህ ብሎ በቃ ንብረትም ተሽጦ ብሎ እግዚአብሔር ይመስገን ፋርማሲዎቹም አንዳንዶቹም በቃ ባንክም ገባባቸው። Challenge ኦች አንዳንዴ ያው ትፈሪያለሽ፣ ግን ሄደሽ ባንክ አስረዝምልኝ ምን ላድርግ መፍትሄ እየተነጋገርሽ የቤት ኪራይም እንደዚህ ነው እንደዚህ የአንድ ወር ልክፈል ምናምን ደሞዝም እየተቆራረጠ ወም ቢሆን ምንም ቢሆን እንደዚህ በቃ እና እግዚአብሔር ይመስገን።
መፍትሄ ትፈልጊያለሽ። ስንት branch አለሽ?
አሁን እንግዲህ ሰባተኛ እየከፈትን ነው። እንግዲህ ስምንተኛም ይቀጥላል ብዬ አስባለሁ።
እግዚአብሔር ይርዳሽ። አይ ጠንካራ ጎበዝ።
አሜን። አይ ይላል እኮ ብዙ ጊዜ ስትወድቅ ወደፊት ውደቅ ይላል።
እውነት እንዲመች
ለመነሳት ይመቻል እና ምልሽ ያልፋል። መውደቅ መነሳት አለ፣ ግን እግዚአብሔር በዛ ውስጥ ትልቅ
ስራ ይሰራል። እውነት ነው። ከስራ ጋር ደግሞ አያይዘሽ ብዙ ወጣቶች ብዙ ሰዎች ስራ ላይ እንደዚህ አይነት ችግሮች ይገጥሟቸዋል በተለያየ መንገድ እና እንደው አማከለችን እንደው ጠቀማት ከምትይው ደግሞ በስራ ደግሞ ስራሽን እንድትሰሪ እንድትቀጥይ ያደረገሽ ያገዘኝ ነገር ብለሽ የምታስቢው ምንድን ነው?
አንደኛ እኔ በጣም ነው የምወደው ስራዬ፣ በ passion ነው። እኔ ለትርፍ ብዬ የጀመርኩት ስራ የለም። ማለት ለምሳሌ በነፃ የሚሰጡ ምናምኖች print አስደርጋለሁ ምን አረጋለሁ እና ለምን ምናምን ሲሉኝ እኔ ግን ደስ ይለኛል በቃ። እና እኔ በቃ በጣም ነው የምወደው ስራዬን። አንድ እሱ ነው፣
እሱ ያግዛል።
በቃ passionate የሆነ እንትን ያለኝ እኔ ስራውን መውደድ ነው አንዱ እሱ ነው። እና ስራውን አውቀዋለሁ ማወቅ
ባለሙያ መሆንሽም ጠቅሞሻል።
በጣም የማላውቀው ስራ ውስጥ መግባት ትንሽ ይከብዳል። የምታውቂው ስራ ጥሩ ነው እና ሰው ባለሙያ ባይኖር እኔ አሁን እገባለሁ። Cashier ም ባይኖር እኔ እገባለሁ። Cashier ሆኜ እውላለሁ። ባለሙያ ከሆነም pharmacist ሆኜ እውላለሁ። ስለዚህ አንዳንዴ ስራ ይጀመርና አሁን ወጣቶች ላይ የማየው ቶሎ ብሎ ገንዘብ ለማግኘት መቸኮል፣ short cut መጠቀም እና አንዳንዴ በቃ ይሄ የራሳችን የምንለው ነገር በቃ በጣም ባናተርፍም የሰው ነገር ባናረግ የራሳችንን ይዘን እየሰራን በተለያየ መንገድ ነው የማየው። አሁን ለምን በጣም ብዙ interview ሲደረግ ስራ ላይ ያለው ችግር ይሄ እውነተኛ መሆን ወይም አጭበርብሮ መውሰድ ከሰው ላይም ትርፍ ገንዘብ ሁሉ ለመውሰድ ሊሆን ይችላል እና ያ value የለም። እኔ ትዝ ይለኛል አባቴ አዳማ ያለው ስሰራ ለመድኃኒት ለመውሰድ እዚህ መጣ ነበር አዲስ አበባ ስመጣ መኪናው ይሰጠናል፣ ጤና ጥበቃ ቤንዚን አይሞላልንም፣ አባቴ ይሞላል።
ማለት በቃ ስራው እንዲቀጥል ያደርጋል። እኛ እዛ ሄደን እናስከፍላለን፣ ግን እንደሱ አይነት ነገር የለም አሁን ማለት በቃ
ይሄ ትልቅነት ምክንያት ነው የምፈልገው እንደውም።
We don't care። እና ሰው በቃ በዛ መንገድ ሆነ እና አንድ በቃ የራሴ የምንለው ነገር ይኑረን፣ እውነተኛ ሆነን የምንሰራው ነገር ይሆናል። አንቆጥብ ጉልበት፣ በቃ እስካለን ድረስ በደንብ እንስራ። ያለንን ነገር መስጠት በጣም እኔ ላለው ሰው የተሰጠውን ነገር መስጠት አለበት፣ ማስተላለፍ አለበት። መክሊትም ከሆነም ይዞ መሄድ የለበትም። ስለዚህ በስነ ስርዓቱ ያንን ጠብቀው ቢሰሩ፣ ሌላው እንደሰሩ እንደከፈቱ ሰራተኛ ይቀጥራሉ። የሉም ቦታው ላይ። አሁን ቡቲክ ምናምን የከፈቱ ልጆች ነበሩና ሄጄ ስጠርተው መንስ የሉም። ሌላ ሰው በኮሚሽን የሚሰራ ሰው ተደርጓል። ገና እንግዲህ ሲከፈት፣ ስለዚህ እዛ ላይ ስራውን እንዲያውቁትም ማላቀውም ቢሆን ጊዜ ወስዶ የስራው ባህሪ ምን ይመስላል፣ እንትና ስለከፈተ ምናምን ሳይሆን የት ልክፈት፣ የት አካባቢ ነው በእንደዚህ አይነት ብር የሚገዛ ሰው ያለው፣ አካባቢውንም እሱ ሰው እኮ ማወቅ ያስፈልጋል። እና እንደሱ አይነት በቃ በደንብ ጠይቀው እሱም ማድረግ ነው። ለምን ይሄ ነገር ሆኖ የሚወዱት ነገር ከሆነ ቢከሰርም ችግር የለው።
እውነት ነው። ለሚወዱት ነገር የሚከፍል
ይገኛል። በሚቀጥለው ስራውንም እኔ አውቄዋለሁ። በሚቀጥለው ጊዜ እንደዛ እንደምሰራ አውቄዋለሁ። ስለዚህ በተቻለ መጠን እንደዛ አድርገው ቢሰሩ ጥሩ ነው ነው የምለው። ሁለት ሶስት ቦታ እውነተኛ መሆንና ያላቸውን ምንም መስራት፣ የማያውቁትን መጠየቅ፣ አቅም ከጠፋ እኮ ሲቸግራቸው እኮ ልጅ ያላቸው አሉ። አሁን እርስ በርስ በመነጋገር የእነሱንም ነገር cover ማድረግ፣ ከቸገራቸው ቸግሮኛል ቢሉ፣ በቃ ብዙ ዓመት የሰራ ሰራተኛ ብዙ ጊዜ በቃ በማይሆን ነገር ላይ ይዤ አውቃለሁና ምን ነው ለምንድን ነው ማትነግሪኝ ትያለሽ እና በግልጽ ቸገረኝ፣ በቃ ቤት ኪራይ መክፈል አቅቶኛል እና እንደዚህ ሩቅ እንሆናለን ይመስለኛል ከሰራተኛ ጋር አንዳንዴ ነው።
ቤተሰብ ማለት እኮ ነው።
ቀረብ ብሎ እንደሱ ነገሮችን እያረግን ብንረዳዳ ጥሩ ነው የምለው።
ትልቅ ሀሳብ ነው ያነሳሽው። ብዙ ወጣቶች ፋርማሲስት መሆን የሚፈልጉ፣ መክፈትም የሚፈልጉ የራሳቸውን ወይ ደግሞ ተቀጥረው መስራት ለሚፈልጉ ምን አይነት ምክር ትሰጫቸዋለሽ?
ፋርማሲ ሙያውን ስለፈለጉት አይደለም የሚማሩት፣ ግን ያዋጣል ብለው ስለሚያስቡ የሚማሩ ሰዎች አሉ። አንድ ሌላው ቤተሰብ push አድርጓቸው ወይም ገፍቷቸው የሚገቡ ሰዎች አሉ። ለምን እኛ round table discussion የሚል አንድ እንትን ነበረን ፕሮግራም ነገር እና ሁሉንም sanitary ም የሚሰሩ ፋርማሲስቶችም cashier ኦችም እንዲሁ discuss የምናደርግበት እንትን ነበር እና ምንድን ነበረ መሆን የምትፈልጉት፣ ያልሆናችሁበት ምክንያት ምንድን ነው የሚል ጥያቄ ነበርና አንዳንዶቹ አረብ ሀገር ሄደው እዚህ ሲመጡ ጓደኞቻቸው ገንዘባቸውን በልተውባቸው ምናምን ምናምን፣ አንዳንዶቹ ደግሞ ሳያውቁ ሌላ አይነት relationship ውስጥ ገብተው ባለትዳር መሆናቸውን ሳያውቁ ወልደው ምናምን ነገር፣ አንዳንዶች ደግሞ መሆን የሚፈልጉት ሐኪም ወይም ሌላ ነገር ሆኖ በቤተሰብ ወይም ቤተሰብ እዛ ስራ ውስጥ ስላለ እና የተለያየ አይነት ፍላጎት ይዞ ነው የሚገቡት። እኔ እንዳልኩሽ ልክ ነው፣ ሁሉም successful አይሆንም ማለት አይደለም። ግን እኔ ፈልጌው ነው የገባሁት ፋርማሲን እና ፋርማሲ ውስጥ ከፍተው ለመስራት የሚፈልጉ ማንኛቸውም ባለሙያዎች በተለይ እኔ ጋር የሰሩት ያውቃሉ ምን እንደሚያስፈልግ አሉ። አሁን አንድ ሁለት ያው የእኔ እንደውም የቀየርኳቸው ምናምን shelf ኦችን ሁሉ ወስደው እየሰሩ ያሉ አሉ። አዎ ብዙ ያው መጀመሪያ ላይ ብዙ ነገር አለ። ስለዚህ በጣም ጎበዞች ናቸው። ያውቃሉ manage ማድረግ፣ ምን ምን እንደሚያስፈልገው ያውቃሉ። እነሱ ባይኖሩ ምን ሊያጎድል እንደሚችል ያውቃሉ። ምን አይነት ስራ ሰዓት መሰራት አለበት፣ እንዴት አድርጌ እቃ ልግዛ? እዛ አካባቢ ምን አይነት ሰው አለ? ነዋሪው ምን ይመስላል? ምን አይነት እቃ ነው የሚፈልገው? መድኃኒት expire እንዳያደርግብኝ ምን ላድርግ? እነዚህ ከ location ኑ እንትን ሌላ እንግዲህ ለንግድ ምንድን ነው የሚያስፈልገው ሲባል location፣ location፣ location። እኔ ፋርማሲዎቼ በጣም ጥሩ location ላይ ነው ያሉት። አንዱም የኔ advantage እሱ ነው። ሌላው ያው ያንን ስራ ወደውት ከገቡ whatever the case እያመሹም ቅዳሜም እሁድም ምንም እየገቡ ከሰሩ መቼም እግዚአብሔር ሁላችንንም ልፋታችንን ይሰጠናል። ስለዚህ ያገኛሉ። አሁን ግን እኔ የማየው ነገር ትንሽ መስመር ይለቃል። በትክክለኛው መንገድ ወይ ያልገቡ መድኃኒቶች ምናምን ሊሆን ይችላል የሚገቡት እና ያልተከተለ ነገር ሊሆን ይችላል። እነሱ በተለያየ መንገድ ቢያዝባቸው መዘጋት አለ። ሌላው የት ልክፈት የሚለውን ነገር በደንብ አመዛዝኖ አለመክፈት፣ መያዝ ያለባቸውን እቃዎች ማወቅ። አንዳንዱ ደግሞ በቤተሰብ አልጋ ባልጋ ሆኖለት የተከፈተለት ሊሆን ይችላል። ግን ለምን የሚለውን ነገር አያውቅም። ስለዚህ ሊከስር ይችላል። ስለዚህ ስራው ትኩረት ይፈልጋል። ያው የሰው ልብ human የሆነው ነገር በጣም ያስፈልጋል። እኛ አሁን ባለሙያ ስንቀጥር በፊት GPA ስንት score አደረጉ፣ በምን graduate ነበር። አሁን ግን background ሁሉ ጠይቃለሁ። እኔ አሁን ቤተሰብ ምን ይመስላል፣ እንዴት ናቸው፣ ከ community ው ጋር ይቀራረባሉ ወይ፣ are they compassionate ናቸው እንደዚህ ብለሽ ስትጠይቂ ከየትም አታመጪውም ይሄን ነገር። ከቤተሰብ ብዙ ነገር ትማሪያለሽ። So እነዚህን ነገሮች እኔ ጋር የሰሩት ያውቃሉ ብዬ ገምታለሁ። እና በዚህ መልክ በደንብ ያስቡ፣ ካፒታሉን በደንብ ያመዛዝኑ። ቤት ኪራይ በጣም ተወዷል አሁን። So ወጪዎችን በተቻለ መጠን መጀመሪያ ላይ በደንብ ማደራጀት፣ ራሳቸውን አጠናክሮ የሚመጣም ነገር እንዳለ ማሰብ። ሌላው አሁን መቼም እኔ እንደከፈትኩበት ዘመን አይደለም። ያው ፋርማሲ ንግድ ነው፣ ቢዝነስ ነው። So accounting ማወቅ ያስፈልጋል። እኔ ብዙ የሂሳብ ባለሙያ አይደለሁም፣ ግን አንዳንዴ ሙሉ ለሙሉ የሂሳቡን ነገር ለ accountant እሰጣለሁ። በጣም ትክክል አይደለም። ለምን ኦዲት ስደረግ እኔ ነኝ ያንን ገፈት ምቀምሰውና ምን እንዳስገቡ፣ ምን እንዳስወጡ፣ ምን እንደገዙ እና እዛው ላይ ስራው በጣም consume ነው የሚያደርገው። ማለት እንደዚህ አሁን እኔ በፋርማሲ ቢዝነስ ፎቅ ሰርቶ ምናምን የሚል ነገር አላቅም። Import ላይ ምን ላይ ካልሆነ በስተቀር ጥሩ ሊኖር ይችላል። ስለዚህ ገንዘቡ በተቻለ መጠን እዛው እንትን እየተገለባበጠ ፋርማሲውን ማሳደግ ያስፈልጋል እና focus አድርገው እዛ ላይ ቢሰሩ፣ ገንዘቡን ባይነኩ፣ ሌላ ነገርም ምሽ ለመኖር ይቻላል ለራሴ። ከዛ ውጪ ግን የሚኖሩ ወጪዎችን በደንብ ወጪውን ወጪ መቆጠብ፣ ሂሳቡን በደንብ መስራት፣ ከባለሙያ ጋር መመካከር፣ ያለውን ደንብ regulation ከመንግስት የሚወጣ ሁሉንም ነገር ከመንግስት ፖሊሲ፣ ከጤና ጥበቃ ፖሊሲ ጋር ምንድን ነው የዚህ የሚቀጥለው 5 ዓመት ምን አይነት ነገር አለ፣ መንግስት ምን እያሰበ ነው፣ እንዲህ እንዲህ አይነት ነገሮችን በደንብ ባገናዘበ መልኩ ያው ቴክኖሎጂውም ስላለ information ስላለ በዛ መልክ በደንብ አስበው ስራ ውስጥ ቢገቡ ጥሩ ነው።
ውጤታማ ይሆናሉ።
ይሆናሉ።
ጥሩ ጥሩ ነገር ነው።
ይሆናሉ።
ጥሩ ምክር ነው።
ጥሩ ነው። እንደዛ ነው የሚሻለው።
ያው እንግዲህ በዚህ ስራ ውስጥ ለ30 ዓመታት ያህል ቆይተሻል። የዚህ ስኬት ሚስጥሩ ምንድን ነው ትያለሽ?
እንግዲህ ግሸን ብዙ ፈተናዎችን አልፏል። ብዙ ወጣ ውረዶች ሄደዋል። በብዙ መንገድ በተቆጣጣሪውም አካል፣ በባንክም፣ በሰራተኛም፣ በራሴም በግልም ብዙ ነገሮች አልፏል። ግን ፈተና አይምጣ አይባልም፣ ይመጣል። ሲመጣ ግን አንድ ከዚህ ፈተና ተምሬ ለሚቀጥለው ምን ላርግ? እኔ ፈተናዎቼ ወዲያው ምንም አስወድቀውኛል፣ ተጎድቻለሁ፣ ምንም ghost እስከምመስል ድረስ ከምር ነው የምለው። ምንም ነገር በቃ ጉዳይ አይደለም ምናምን እና ብዙ ነገሮች አሳልፌያለሁ። ግን ከዛ በኋላ ግን ሳይ የምጠቀምባቸው መንገዶች አንድ በቃ አምላኬ፣ በቃ በጣም ጸሎት ዋናው ለእኔ success ኡ ራስን መሆን ነው። ብዙ ውጣ ውረድ ቢኖርም ይሄ resilience ማለት ይሄ ብርታት ማለት pain የሌለው ነገር የለም።
የለም። Pain የሌለው የለም።
Pain የሌለው ውጣ ውረድ የለም። ከምር ለመናገር ግን በ pain ውስጥ መውጣት ግን ትልቅ ድል ነው።
ውጤት የለም።
ስለዚህ ለምን መጣብኝ? እኔ አሁን እንግዲህ last year ሶስት branch ነው በ3 ሳምንት ውስጥ የፈረሰብኝ ትልልቅ location ቦታዎች ላይ። እና እኔ ወዲያው ሁሉም ሰራተኛ እንግዲህ as a leader አንቺን ነው የሚመለከተው፣ እንዴት ነው act የምታደርገው ምናምን። እኔ ግን ሄድኩበታ ብዙ ነገሮቼን እኔ ቆምኩኝ ስል ነው እንደገና የፈረሰው። በቃ መቆም ስጀምር ብዙ ነገር አሳልፌ የባንኩ የሙና የሙና አልፎ ስራው መስመር እየያዘልኝ ነው እንደገና ይሄ ነገር የመጣውና ወዲያው እኔ መፍትሄ ነው የምፈልገው። እሺ what's next? ይህም መድኃኒት አውጥቼ የት ነው የማደርገው? ወዲያው በቃ የሆነ store ሰውም እግዚአብሔርም ያገጣጠማል። እንዴ አምላክ ወይ ፋርማሲውን ዝጊው ነው የምትለኝ የሚል ንግግር አረኩ ማለት ይቻላል። ልዝጋው እንዴ ይሄ ነገር አይሆንም ምልል ነው። እንደዚህ አይነት ነገር ያጋጥማል። ግን በቃ ከራስ ጋር clear የሆነ mind ሲኖረን opportunity ዎችን ማየት እንጀምራል። ግን ይሄ ውይ ጌታ ሆይ ምን አመጣህብኝ፣ በዚህ ገብቶ በዚህ ወጥቶ ባልን ቁጥር ባማረር ቁጥር የባሰ የባሰ ነውና በጣም ይሄ ምስጋና፣ ይሄ graceful መሆን፣ gratitude፣ ተመስገን በቃ በዚህ ሁሉ ውስጥ እኔ ጤነኛ ነኝ። እኔ ሶስት አፍርሼ ማታ ጅም ገብቻለሁ እና እንዴ አንቺ ምንድን ነው የምታረጊው ምናምን ብለውኛል። አብሬ አልፈርስ፣ life ይቀጥላል።
መውደቅ መነሳት እንዳልሽው።
ያው ነው እንደዛ። ስለዚህ ግሸን 30 ዓመቱን በጣም እንድናከብር ይሄ የምንሄድበትን መንገድ እንደ story እየተሰራ ነው። እኔ የሚሄድኩበት ድርጅቱ ሄደበት ፎቶ ሄደን የነበረበት እናነሳለን። ሰዎች interview እያደረጉ ነው። So ለሌላው እንግዲህ legacy የግሸንን legacy የኔን legacy ያስቀጥላሉ ብዬ አስባለሁ ልጆቼ። እንግዲህ በዚህ መልክ ግሸን እዚህ ደርሷል። እንግዲህ የሚቀጥለው ደግሞ ጌታ ያውቃል። ተመስገን።
ወደ ሀሳብ ጥያቄዎች እንለፍ። አማከለች የራሷ የሆነ የህይወት ፍልስፍና አላት ወይ? ካላትስ ምንድን ነው?
ያሉትን መሆን።
ሆኖ መገኘት።
ሆኖ መገኘት። ሌላው ብዙ ጊዜ ከጠፋ ጠፋ መቀጠል ነው። ያሉትን መሆን ያው integrity ነው፣ ቃልን መጠበቅ።
እንደ ምክንያት አለሽ? እንደ ይሄንን የፍልስፍና ማድረግ?
አይ ሁልጊዜ ያው ቅድምም እንዳልኩት አባቴ ብር አምጪ ይለኝና ሰኞ ሰጠሃለሁ ካለ ሰኞ ሰጠዋል። እንደዚህ አረጋ ቀኑን አሁን ልብስ አደርሳለሁ ካለ ይደርሳል። ቃሉን ይጠብቃል እና ያንን ሆኖ መገኘት በጣም እመጣለሁ ካልኩ እኔ አልቀርም።
ትልቅ ነገር።
By any means በቃ እሄዳለሁ፣ እመጣለሁኝ። እንደዚህ ቦታ ነኝ ምናምን ካሉኝ እመጣለሁ። እንደዚህ እንደዚህ ይሁን ካሉኝ አረጋለሁኝ። እንደዚህ ወደ ኋላ አልልም። ከሆነ የጠፋ ነገር ደግሞ ብዙ ጊዜ አሁን ፋርማሲው ፈረሰ።
What's next?
ምን ይለኝ ነበር? ምን ይል ነበር አባቴ? ተው ይሄን ነገር ኧረ እንደዚህ አታድርጉ፣ እንደዚህ ይበላሻል፣ ይሰበራል ምናምን። ከተሰበረ አይቆጣም። በቃ ይሄ ይጠፋል።
መጀመሪያ ነው የሚናገረው።
አዎ፣ እኔ አሁን እንደዚህ እቃ መጣል ምናምን ስራዬ ነበር። በጣም እንዳልኩሽ ሀሳቤን መሰብሰብ ያቃተኝ ጊዜ ነበር። አንድ አምስት ስልክ ምናምን አልተሰረኩም።
ኧረ።
ቦርሳዬ ሁለት ጊዜ ተሰርቋል። ሙሉ ቦርሳዬ።
በሀሳብ ትሄጃለሽ።
እንዲህ በቃ ጭልጥ ነው በቃ ማለት ብዙ ነገር እንትን ብሎኛል፣ ይከፋፍላል ሀሳብና አንዳንዴ በዛ ምክንያት ጥዬ አውቃለሁ። እንደዚህ ሊሆን ይችላል። ከጠፋ በኋላ ምንም ቁጭት የለኝም። በቃ ጠፋ፣ ምንድን ነው የሚሆነው?
አዎ፣ በጣም የምስማማበት ሀሳብ ነው፣ እኔም የማምንበት።
ሌላው gut feeling በጣም ውስጤ አሁን እኔ ፋርማሲ ለመክፈት ሲሄድ I feel something, I have gut feeling፣ በቃ ይሄ ነገር ይሆናል።
ታምኘዋለሽ የሚነግርሽን ነገር።
አምነዋል። Gut feeling ኤን አምነዋል።
By the way, it's true እኮ።
አምነዋል።
የእውነት ነው። እውነት እውነት ያለው እዛ ውስጥ ነው።
በቃ gut feeling ከሌለኝ እኔ እንጃ እንደው ሳይሰራልኝ የቀረ branch አለ።
Gut feeling፣ አዎ።
አደለ?
አይ በቃ በደንብ ነው gut feeling ኤን የማዳምጠውና እንደሱ አይነት ነገር ካለ በቃ ልብን ማዳመጥ በጣም አንዳንዴ ያ ይጠፋል። ይሄ አንዳንዴ አሁን worry የምናደርግበት ነገሮች ሲመጡ እኔ ቆም እልና ቆይ ምንድን ነው ብዬ ወደኋላ እሄዳለሁ። በሀሳቤ ምንድን ነው ይሄ ነገር የረበሸኝ ለምንድን ነው ምናምን ብዬ አስበዋለሁ። ምንም ከሌለ ምንም የለም። አንዳንዴ ደግሞ ያላሰብኩትም ነገር ሊሆን ይችላል። ስለዚህ ከራስ ጋር መሆን ለዚህ ለዚህ ይጠቅማል።
ይጠቅማል። ራስሽን በደንብ ታውቂዋለሽ ምንድን እንደሆነ ስሜቱ እና ለ decision ይጠቅማል።
ለራስ እንደሱ አይነት ነገር መስጠት በጣም ይጠቅማል።
ልዝናና ብለሽ ስታስቢ እንደው ምንድን ነው የምታደርጊው?
እንደዛ ልዝናና ብዬ አላስብም፣ ግን ብዙ መሄድ ቦታ ማየት እወዳለሁ። ወይም ደግሞ walk ማድረግ። ለምሳሌ ይሄ እርብሽ ያለ ነገር ምናምን ካለኝ ዝም ብዬ ወይም የማዳምጠው ነገሮች ይኖራሉ። ጆሮዬ ላይ አድርጌ ዝም ብዬ እንትን ልል እችላለሁ። ወይም ደግሞ የሚያስቁ የሚያስቁ ነገሮች ወይም ፊልም አያለሁ። ፊልም እወዳለሁ።
ያዝናናሻል ፊልም ማየት?
እንደዛ ነገር ግን ለማድረግ ነው ብዬ አስቤ አላውቅም ብዙ።
አጋጣሚዎች ሲፈቅዱ ታረጊያቸዋለሽ።
ሲፈቅዱ ግን ቢሆን ደስ ይለኛል። Walk ማድረግ ምናምን እወዳለሁ። መውጣት ግን እወዳለሁ፣ ከከተማ መውጣት።
እንደው በህይወትሽ ካደረግሻቸው ነገሮች ውስጥ እጅግ በጣም የሚያስደስትሽ እና የሚቆጭሽ አንዳንድ ነገር?
የሚያስደስተኝ እኔም ብቻ ሳይሆን ቤተሰቤንም ያስደሰተኝ ከአዲስ አበባ ስመረቅ፣ ከዩኒቨርሲቲ graduate ሳረግ በጣም በቃ እኔ እንደዛ ደስ ብሎኝ አያውቅም። በእውነት ለምን አባቴ በቃ አባቴም እናቴም ከሰፈር ውስጥ ደግሞ እንዳልኳቸው ሰንጋተራ ነው። Graduate ማድረግ የለም። እኔ ነኝ መሰለኝ ዲግሪ የነበረኝ የያዝኩትና የሰፈር ሰው ሁሉ በዛ ቤት ውስጥ ትልቅ ድግስ ተደግሶ የነበረው ደስታ ምናምንና ሁልጊዜ እንደሱ አይነት ደስታ ተሰምቶኝ አያውቅም።
ይገርማል፣ ደስ ይላል።
የቆጨኝ ብዬ የማስበው አንዳንድ ጊዜ አሁን ላይ ሆኜ ምን ነው እንዳሁኑ ያኔ በሆንኩ ማለት ማስበው አስተሳሰቤ ላይ ምን ነው እንደዛ አይነት ልብ በገዛው ኖሮ ራሱ እንትን ወደኋላ ሄጄ ሳስብ እንዳሁኑ አይነት ሴት ብሆን ምናልባት እምልሽ ምን እንደሚጠበቅብኝ ምን እንደምጠብቅ ሁሉ አውቃለሁ።
አስተሳሰብሽ ላይ።
ሰውን ተነስቼ አነጋገሬ ሁሉ ተቀይሯል። ለምሳሌ አንተ እንደዚህ አድርገህ ምናምን አልልም። እኔ ብሆን እንዲያረገው ነበር። ያንን ሰው blame አላረገውም እና አዎ the way የምነጋገርበት መንገድ እና እንደሱ ቢሆን ኖሮ ብዬ ሁሉ አስባለሁ። ሌላው እኔ በጣም የሚቆጨኝ የእናቴ ሞት። እሷ 15 ዓመቷ ነው አሁን ቅዳሜ ነው ያለፈውና በጣም በቃ ልጆቼ እንግዲህ በዛን ሰዓት 12 ምናምን አመታቸው ነው። Hectic ነኝ፣ life ኤም በቃ ብዙ ስራ ይበዛብኛል። ሮጬ ቤቴ ነው ምናምን ምናምን እና ሁልጊዜ ምሳ አብረን እንበላለን ማለት የሆነ ጾም ቀን ምናምን አንድም ቀን በቃ አይበቃትም ማለት ተነስቼ ብር ነው እና ማየት የምትፈልገው ቦታ ነበረ እና እኔ ነኝ ደግሞ ያው አዲስ አበባ ያለሁት ሌሎቹ ውጭ ናቸው ምናምን እና እንደዛ አላረኩላትም። እሱን ባረግ ኖሮ ላለው ለምን ያው የእኛ እናቶች በጣም በቃ የአሁን እኮ እናቶች በጣም privileged ነን። እውነት ለመናገር የራሳችንን ገንዘብ አውጥተን እንደፈለግን ገዝተን እንደፈለግ ጓደኞቻቸውን አድርገው ነው እና እንደሱ እንደሱ አይነት ነገሮች በጣም እንትን ይላል። እሱን ወደኋላ ያለው ግን ያው አባቴ በህይወት ስለነበረ ከሱ ጋራ በጣም ጥሩ ጊዜ አደረኩኝ፣ ተማርኩበት ያንንና እሱን ሁለቴ እንደዚህ እነዚህን የሚቆጭኝ እነዚህ ናቸው ወደኋላ ሲሄድ።
እንግዲህ ብዙ ተጫወትን፣ ጥሩ ቆይታ አደረግን። በስተመጨረሻ ቀረ የምትይው ሀሳብ ካለሽ ወይ ደግሞ ማስተላለፍ የምትፈልጊው መልእክት ካለሽ እድሉን እንስጥሽ።
እኔ ያው ሴቶች ሴት ሴት ነው፣ ብንማርም ባንማርም ገንዘብ ቢኖረን ባይኖረን አንድ አይነት ነው። ብዙ ጊዜ ስንሰባሰብ አንድ ችግር ነው በቃ የሚኖረን ብዙ ጊዜ እና ተመሳሳይ ይሆንብኛልና እኛ በቃ ሴቶች በተለይ አሁን ወደ ስራ ስገባ ዛሬ ምን ሆነሻል ብንባባል ጥሩ አይመስልም ፊትሽ፣ ሁሉ ሰላም ነው። እንደሱ አይነት ቅርበት ቢኖር የብዙ ችግር መፍትሄ ይሆናል ብዬ አስባለሁ።
ሳያድግ ሳይጠራቀም።
ሳይጠራቀምም አንዳንዴ በቃ እንደዛ በማለትሽ ክፍት ብለው ብዙ ነገር ይላሉና ብዙ ጊዜ እንደሱ አይነት support ብንደራረግ ብዬ አስባለሁ።
እንግዲህ አማከለች እንግዳችን ሆነሽ እዚህ ድረስ በመምጣት ያለሽን መልካም ሀሳብ ስላካፈልሽ ለእኔም ለተመልካቾች እጅግ በጣም አድርጌ አመሰግናለሁ።
እኔም በጣም ነው የማመሰግናችሁ። እንግዲህ ሌላው ይጠቀምበታል ብዬ አስባለሁ። አምላክም ያለህን ስጥ ነው የሚለው፣ እንግዲህ ይጠቅማል ብዬ አስባለሁ። በጣም ነው የማመሰግናችሁ።
እናመሰግናለን።
Thank you so much።
እንግዲህ ተመልካቾቼ የዛሬ ቆይታ ከአምለሰት ጋር ፕሮግራማችን ይህን ይመስል ነበረ። ጥሩ ሀሳብ እንዳገኛችሁበት፣ እንደተማራችሁበትና ዘና እንዳላችሁበት ተስፋ አደርጋለሁ። በሚቀጥለው ሳምንት ደግሞ ከሌላ እንግዳ ጋር እስከምንገናኝ ድረስ ደህና ሰንብቱ።